እግዚአብሔር ወይ ማረን፣ አማኑኤል ወይ
ባለበት እንዴት ሚካኤል ኢየሱስን ሲጠመቅ እንዴት አመሰግናለሁ እንዴት ይለዋል? የምወደው ልጅ የሚለው ቀርቶ ነው። የምወደው ልጅ ኢየሱስ ስሙ ሲል አብ ይህንን ሲመሰክር ለወልድ ስግው ቃል ሲመሰክርለት፣ አሃ እነ ሚካኤል እነ ገብርኤል pause አድርገው ነበር ምስጋናቸው። በደብረ ታቦር ሲገለጥ ቅዱስ ሚካኤል ቅዱስ ገብርኤል ምስጋና አቁመው ነበር። ለክርስቶስ ለእግዚአብሔር ወልድ ለስግው ቃል የሚቀርበው የአምልኮ ምስጋና ለአብ የሚቀርበው አይደለም፣ ለመንፈስ ቅዱስ የሚቀርበው አይደለም። የተቋረጠበት ጊዜና ሰዓት አለ። የአይን ጥቅሻ እንኳን አለ። ይሄ አሁን ማገናዘብ ከባድ ነገር ነው። አሁን ለዚህ የግዕዝ እንኳን ሊቅ መሆን ይጠይቃል። የሚገርመው ይህንን ቪዲዮ like ስታደርጉ የነበራችሁ ፕሮቴስታንቶች በእውነት አሁን እናንተ በቃ ኃይለኛ መርጌታ አገኘን ብላችሁ ነው። በቃ ጉዱን አውጡ ልትሉ እኮ ነው እናንተ። እና ከራሳችሁ ጋር ሆኑ። አንዳንድ ጊዜ የሚያሳፍር ነገር ለምን ትለቃላችሁ? የሚያሸማቅቅ ነገር። ሚካኤል ለምን አመሰገነው ክርስቶስን? እሴብሐከ ኢየሱስ ለሚላል የጥር እዚህ ቅልቅ ብሎ እኮ ነው የቀረበው። አይታችኋል። ያ ደግሞ ለሰው ደግሞ ይናገራል። በጣም ይገርማል ይሄ። እና ዞሮ ዞሮ ምንድነው በቃ በአጭሩ ቤተክርስቲያኒቷን ለመንቀፍ፣ ለመተቸት፣ አጉል ስም ለመስጠት፣ እንደው በዚህ የሚገኝ ድጋፍ ካለ እንደው አይዟችሁ ፕሮቴስታንቶች ወደ ኦርቶዶክስ እንዳትመጡ እንደዚህ ጉድ አለ ለማለት፣ ሰው እንዳይረዳ ለማድረግ፣ ለማወናበድ በማጭበርበር እኮ አይሆንም። እኛ እኮ ፕሮቴስታንቶችን የውሸት ስብከት ሰብከን ወይ ደግሞ በአራዳ ቋንቋ ሰክሰን አናጠምቃችሁም እኮ። እውነት የምንነግራችሁ ግድ የለም እናንተ ነው እንጂ ጥምቀት የለም እሺ መቅረት ይችላል ብለን አናመጣችሁ። ሚስጥረ ቁርባን ሚስጥረ ሜሮን የለም እሺ ብቻ እናንተ ወደኛ ነው ይቀራል ደስ ያላችሁትን አንልም። ሳትሳልም ትገባለሽ ቤተክርስቲያን ከነጫማ ትገባለህ፣ ግድ የለም እሺ እንደፈለክ ነው። ከፈለክ እየበላህም ትቆርባለህ አንልም። እናንተ እንድትመጡ ብለን የምናስተካክለው አንድ dogmatic ትምህርት የለንም። አንድ ነገር ሌላው ኦርቶዶክስ የሚያደርገው እናንተ ግን እንዳታደርጉት የምናደርገው አንድ ነገር የለም። ሌላው ኦርቶዶክስ ይጨነቅበት አንተ እንደፈለግኩ የሚባል የለም። ለእናንተ ተብሎ update የምናደርገው አስተምሮም የለንም። በውሸት አይሆንማ። ትቆርባለህ፣ እኔ እንደቆረብኩት፣ ትጠመቃለህ፣ እኔ እንደተጠመቅኩት፣ ሜሮን ትቀባለህ፣ እኔ እንደተቀባሁት፣ ታስቀድሳለህ፣ እኔ እንደማስቀድሰው። ለእኔ የሚደረገው ለአንተ የሚደረገው እኩል ነን እኔ እናንተ። ከሌላ ኦርቶዶክስ ጋር ምንም የተለየ ነገር አይኖራችሁም። እናንተ እኩል ናችሁ። ግን በቃ ግድ የለም ተብሎ ለቲፎዞ፣ ለድራማ፣ ለፎቶ ተብሎ ምናምን እንደዚህ ቀምቅ አይሰራም። ለጊዜው ሊያስመስል ይችላል። ከጊዜ በኋላ ግን ይቆማል። እና እንደ ጀብድ አትስሩ። በቃ ተጯጩኋችሁ ምናምን ነገር እንደዚህ ቀን ሙሉ ገድላትን በመተቸት በመሳደብ ምናምን። በእርግጥ gift የሚያስገኝላችሁ ከሆነ አበል ካለው ልክ ናችሁ፣ ጥቅም ካለው ኦርቶዶክስን እኮ ልክ ልካቸውን ነገራችሁ በማለት ሚጽናና ፕሮቴስታንት ካለ፣ በዚህ ደግሞ የሚሰጣችሁ በጀት ወይ ፈሰስ ካለ ጥቅም ነው። አይ ለወንጌል የቆምነው ለእውነተኛ የእግዚአብሔር ቃል ታማኝ ሆነን ነው ካላችሁ ግን መጀመሪያ በእቅፋችሁ ያሉትን Only Jesus ኦችን መጀመሪያ አሳምኑ። ሚስጥረ ሥላሴ ላይ የተዛባ ምልከታ ያላቸውን መጀመሪያ እነሱን አጥሩ። ከሚስጥረ ሥላሴ ጀምሩ፣ ከዶግማው ከፈጣሪ ጀምሩ መጀመሪያ። ከዛ ትወርዳላችሁ ወደ ፍጡራኖቹ ማለት። መጀመሪያ የሚቀድመውን ነገር አስቀድሙ። መጀመሪያ ከላይ ጀምሩና ወደ ታች ውረዱ። ማን ምን እንደሚያስተምር ትለያላችሁ ከዚ በኋላ። ይሄ ለሁላችሁም ያለኝ መልእክት ነው። ጠይቋቸው፣ መርምሯቸው። በቃ ሲያወሯቸው የእኛን ትችት ሲያወሩ ዝም በል፣ ስለ ኦርቶዶክስ ዝም በሉና ስለ ራሳችን አስተምሩን በሏቸው። እኔ እውነቴን ነው የምነግራችሁ ፕሮቴስታንት ወንድሞች እናቶች እዚህ ያላችሁ ተዉት በቃ። Even ስለ ቁስ ያወራችሁ ይሄ material አለ እንዴት ነገር ይከፈትልሃል፣ ይበረገድልሃል፣ እንደዚህ ነገር ታገባለህ፣ ለአንተ እንደዚህ ያለ እሱን ተዉትና መጀመሪያ የመጽሐፍ ቅዱስን የእግዚአብሔር ወንጌል መጀመሪያ ስበኩ። ቃሉ እንደዛ ነው የሚለው። መጀመሪያ መንግስቱና ጽድቁን ፈልጉ፣ ሌላ ነገር ሁሉ ይጨመርላችኋል ነው የሚለው። ይጨምራል ሌላው።
መጀመሪያ መንግስቱና ጽድቁን ፈልጉ ነው የሚለው። መንግስቱና ጽድቁን ፈልጉ የሚለው መጀመሪያ እሱን ንገሩን፣ እውነተኛ ወንጌል ንገሩን በሏቸው። ምንድን ነው በዩቲዩብ ላይ፣ ምንድን ነው በቲክቶክ ላይ ኦርቶዶክሶች እያሉ ነው ያሉት? እውነተኛ ከጌታ ቃል የወጣነን ወይስ አልወጣንም? መጽሐፍ ቅዱስ ላይ መጽሐፍ ቅዱስ ብቻ የሚል ሀሳብ አለ? ጸጋ ብቻ የሚል አለ? እምነት ብቻ የሚል አለ? ከየት ነው የመጣ ነው? ጠይቋቸው። የማርቲን ሉተር ሀሳብ ነው ወይስ የእግዚአብሔር ቃል ነው? አይታችኋል። ከትናንት ላይ ባደረግነው debate አንዱ ያለኝን ማለት ነው። እኔ የያዕቆብ መልእክት አይመለከተኝም እኮ ነው ያለው። የእናንተው ነው እንግዲህ፣ መጋቢ እንትን ነኝ አለ እኮ፣ ነብይ ነኝ አለ። ጭራሽ ራሱን በራሱ ሾመ ማለት ነው። እኔ የያዕቆብ መልእክት አይመለከተኝም አለ። እንደ አማኝ ስነግርህ አለ ጭራሽ። ይሄው የእናንተን ነው። ይሄን ተቃወሙት። የያዕቆብን መልእክት አይመለከተኝም የሚል ነብይ አጠገብ ቁጭ አድርገህ ድርሳነ ገብርኤልን ሲሳደቡ መዋል ምን ማለት ነው? የመጽሐፍ ቅዱስ ክፍል ያ ማለት እኮ 66ቱ መጽሐፍ ቅዱስ አይደለም የምቀበለው 65ቱ ነው እያለ ነው። በትንሹ የሰው አንድ ቀነሰ አትሉ? ከ66ቱም አንድ ቀነሰ፣ 65ቱ ነው የምቀበለው አለ ማለት ነው። የሰው እኮ አልቀበልም አለ ያዕቆብን መልእክት ለእኔ አይደለም የተጻፈው አለ። ስለዚህ ፕሮቴስታንቲዝም ምንድን ነው? እምነት ያለ ስራ የሞተ ነው የሚል ጥቅስ ካገኙ፣ የእነሱን እሳቤ የሚቃወም የመጽሐፍ ቅዱስ ጥቅስ እንኳን ካገኙት መጽሐፍ ቅዱስን ይጥሉታል። አይታችሁ እንኳን ገድለ ተክለ ሃይማኖትን ማለት ነው። በዚህ የምትረዱት እንኳን ገድለ ተክለ ሃይማኖትን ማለት ነው። እንኳን ገድለ ተክለ ሃይማኖትን መጽሐፍ ቅዱስ ላይ እንኳን የእነሱን ሀሳብ የሚቃወም ከተገኘ ይህን የመጽሐፍ ቅዱስ ክፍል እኔ አልቀበለውም፣ ይህን አይመለከተኝም ይላል። ፕሮቴስታንቲዝም ማለት ያ ነው። ገድላት ድርሳናትን ብቻ ሳይሆን መጽሐፍ ቅዱስን ጭምር አብሮ ይጥላል። ከዛ ራቁትን ነው የሚያስቀር። ይህን ያየነው እኛ። አይመለከተኝም። የያዕቆብ መልእክት የመጽሐፍ ቅዱስ ክፍል እኮ ነው። ሐዲስ ኪዳን ላይ ያለ ክፍል እኮ ነው። ብሉይ ኪዳን እኛን አይመለከትም ያሉ ሰዎች እያደገ መጣና አሁን የያዕቆብ መልእክት አይመለከተኝም። በእርግጥም ማርቲን ሉተር ተናግሮታል። ገለባ መልእክት ብሎት የለ የያዕቆብን መልእክት? ከፍሬያቸው ይታወቃሉ ማለት ይሄ ነው። የያዕቆብን መልእክት አልቀበልም ያለ ሰው አሁን እኔ በገድለ ተክለ ሃይማኖት ከእሱ ጋር አወራለሁ? በተአምረ ማርያም ከዚህ ሰው ጋር ማውራት ያስፈልጋል? በገድለ ክርስቶስ ሰምራ ከዚህ ጋር አወራለሁ? እኔ አሁን ምን ሆናለሁ ብዬ ነው የማወራው ከዚህ ጋር? መጽሐፍ ቅዱስን እየቀነሰ ያለ ሰው ገድለ ተክለ ሃይማኖትን አዋልድ መጽሐፍት ብሎ ይቀበላል እንዴ? የያዕቆብን መልእክት አልገባኝም፣ አልቀበልም፣ እኔን አይመለከተኝም የሚል ሰው ተአምረ ማርያም ይመለከታል ብዬ ሞግታለሁ እንዴ? ገድለ ተክለ ሃይማኖት ይመለከታል አለው እንዴ? Unfair ነው በራሱ ማለት ነው። ስለዚህ ፕሮቴስታንቶች አሁን ዝም ብላችሁ አዳራሽ ናችሁ አይናችሁን ጨፍናችሁ ዝም ብላችሁ ጨፍራችሁ አትምጡ። ጠይቋቸው። ስለ material ስለ ቁስ አትናገሩን፣ ስለ እግዚአብሔር ቃል ንገሩን። ተወጥረን ያለነው ብዙ ፕሮቴስታንት ወደ ኦርቶዶክስ እየፈለሰ ነው ያለው፣ ምንድን የሆነው ብላችሁ ጠይቋቸው። ልባችን ሸፈተ፣ እምነት ብቻ የሚለው ቃል መጽሐፍ ቅዱስ ላይ የለም፣ ሽታውም የለም እያሉን ነው። ምን ይሻላል ብላችሁ ጠይቋቸው። እነሱ እየነገሩን ያሉት ትምህርት መጽሐፍ ቅዱስ ላይ የለም እያሉን ነው። መጽሐፍ ቅዱስ ላይ ካለ አሳዩን ብላችሁ እነሱ ሞግቷቸው። መሞገት ያለባችሁ በእግዚአብሔር ቃል ነው። ከዛ የእነሱ መልስ ታያላችሁ ማለት ነው። ይህን ይመስላል የዛሬ ትምህርታችን። ገድለ ተክለ ሃይማኖትና ተአምረ ማርያም ላይ ያለውን ትምህርታችን በተመለከተ ገድለ ተክለ ሃይማኖት የተጠየቁ ጥያቄዎች በሙሉ፣ ተአምረ ማርያም ላይ ደግሞ የተነሳው ደግሞ ድንግል ማርያም በላዔ ሰብእን ለማዳን የእግዚአብሔርን ውሳኔ አስቀይራለች በሚል የተናገሩትን ጽርፈትና ሥላሴን ክዶ ጻድቃን ሰማዕታትን ክዶ በድንግል ማርያም ምልጃ ዳነ የሚለው እንዴት ይታያል? ጥላዋን አሳረፈችበት ሲልስ ምን ማለት ነው የሚለውን ምላሽ ያለውን ነገር ከሰዓታት በኋላ ዩቲዩብ ላይ እንለቀዋለን። የዩቲዩቡ ደግሞ address ደግሞ እዚህ bio ላይ ያለላችሁ ገብታችሁ ገድለ ድርሳናት ላይ የሚጠይቀው ጥያቄ በቋሚነት ባለፈው ገድለ ዘርአ ብሩክን የባለፈው ጊዜ ደግሞ ተአምረ ማርያምን በዘላቂነት እንደመለሰው አሁን በዘላቂነት ቪዲዮ የተሰራ በዩቲዩብ ላይ እንለቀዋለን። እናንተ በቋሚነት ደግሞ የተከታተላችሁ ከትምህርቱ ቅሰሙ ለማለት ነው። ይህንን ለማሳሰብ ነው። ሀሳብ ካለ እንቀበልና እናጠቃልላለን።
Comment ክፈቱላቸውና የሚያስገቧቸው ሀሳብ ያለው ኦርቶዶክሳዊ ካለ አስገቧቸውና እንነጋገራለን። ይሄ አብዛኛው መልዕክት ፕሮቴስታንቶች ስለሆነ እንድትሰሩበት ነው assignment የሰጠሁት፣ በደንብ እንድትገነዘቡ ስለምፈልግ ጠይቋቸው፣ ጠያቂ ትውልድ ሁኑ ለማለት ነው። እንዴት አለ ወንድማችን?
ሰላም፣ እንዴት ነህ መምህር? አማን ነው?
እንዴት ነህ? ሰላም ነህ?
አለን አለን። ዛሬ ያው የተነሳው አለ ዛሬ የተነሳው አይሰማም?
ድምፅህ ታፍኗል። ይሰማል። እሺ፣ ምን አልከኝ?
ይሰማል።
አዎ።
ያው ስለ ፕሮቴስታንቶች protest ማድረግ ነው ሁልጊዜም የእነሱ ነገር የታወቀ ነው። እኛ የራሳችን ላይ focus ማድረጉ ተገቢ ነው። አሪፍ ሀሳብ ነው። እሱ ላይ focus ማድረጉ። ተቋርጫለሁ። ይሰማል?
አይ ይሰማል፣ ይሰማል። እሺ ቀጥል። ግን ኔትወርክ ጥሩ አይደለም። ግን
ሁለት ጥያቄዎች ነበሩኝ። I think ኔትወርክ በጣም ይሰማል
ወይ ከቻልክ ተመልሰህ ብትገባ።
ወይ እንደዛ ላድርግ።
ወይ ተመልሰህ
አሁን normal ሆነ።
እሺ፣ ቀጥል። እሺ ከሆነልህ።
የመጀመሪያ ጥያቄ የዶግማ ትምህርቶቻችን አምስት ናቸው አይደለ? ከዛ ደግሞ
አምስቱ አዕማደ ሰባት ምስጢራተ ቤተክርስቲያን።
እሺ፣ እንደዛ ለምሳሌ የድነት ትምህርታችንም ዶግማ ነው፣ ሶስቱ ድነቶች ማለት ነው። ከእንደገና ደግሞ የቅድስት ድንግል ማርያምም ዘላለማዊ ድንግልናውም ዶግማ ነው መሰለኝ። እነዚህን ማለት ነው። ማለት አሁን እኔ በፊት አምስቱ ብቻ ነበር የሚመስለኝ እና አሁን እየተማርኩኝ እየሰማኋችሁ በሄድኩኝ ቁጥር እነዚህም ዶግማ እየሆኑ ዶግማ እንደሆኑ እየተረዳሁ መጥቻለሁ። እና ዶግማ የሚባሉት እንደ አምስቱ ግልጽ ያሉ እነሱ ብቻ ናቸው ወይስ ሌሎችም አሉ የሚለውን ለማወቅ ነው። ለምሳሌ የአባቶች Consistent Patrum ነው ሲሉ የሰማሁት የአባቶች ትምህርቶች እነሱም እንደ ዶግማ ይያዛሉ። እንዴት ነው? ይሄን ግልጽ ቢደረግልን ማለት ነው። አንደኛው እሱ ነው። ሁለተኛ ጥያቄ ደግሞ ወደ ይሰማል?
አዎ ይሰማል። አዎ።
የቅዱስ ጳውሎስ መልእክት ወደ ቆሮንቶስ ሰዎች ምዕራፍ 12 የመጀመሪያዊቱ መልእክት ላይ ማለት ነው፣ ምዕራፍ 12 ላይ የመንፈስ ቅዱስ ስጦታዎች የተዘረዘሩት አሉ አይደለ? እነሱን በቤተ ክርስቲያን ላይ እንዴት ነው የምናያቸው? ልግለጻቸው ወይስ አንተ አንብበኸው እንደዚህ እንደዚህ ነው ብለህ ታስረዳኛለህ?
ግለጻቸው፣ ችግር የለም። ምንድን ነው ጥያቄ የሆነብህ?
እሺ፣ ለምሳሌ ባለፈው እነ አባ ግርማ ነው እነሱ ላይ እንትን ሲሉባቸው ነበር፣ ትክክል አይደለም ምናምን ሲሉ ነበር። እና እዚህ ላይ ለእያንዳንዱ መንፈስ ቅዱስ እንደፈለገ እንደመረጠው ይሰጣል። ለምሳሌ በመንፈስ ቅዱስ ለአንዱ ጥበብን መግለጽ በእውቀት okay፣ ቀጥታ ላንብበው። ለሁሉም ጌታ እንደረዳው በየዕድሉ እንደሚገባውና እንደሚጠቅመው ለእያንዳንዱ በግልጽ ይሰጠዋል። በመንፈስ ቅዱስ የጥበብን ቃል የሚሰጠው አለ። በመንፈስ ቅዱስ የእውቀትን ቃል የሚሰጠው አለ። ለእያንዳንዱ በዚህ መንፈስ እምነትን፣ ለእያንዳንዱ በአንዱ መንፈስ የመንፈስን ስጦታ የመፈወስን ስጦታ፣ ለእያንዳንዱ ታምራትን ማድረግ፣ ለአንዱም ትንቢትን መናገር፣ ለአንዱም መናፍስትን መለየት፣ ለአንዱም ልዩ ልዩ ልሳናትን መናገር፣ ለአንዱም በልሳን የተናገረውን መተርጎም ይሰጠዋል። እዚህ ጋም ልሳን ሲል ልሳን ቋንቋ እንደሆነ በደንብ ተምረናል። ግን እዚህ ጋር ቋንቋ ከሆነ አንዱ የተናገረውን ያው ሰውዬ ራሱ መተርጎም አይችልም። እንዴት ነው ለአንዱ መተርጎም ለአንዱ ደግሞ መናገር የተሰጠው እንዴት ነው የሚለውም ትንሽ ግራ ስለገባኝ ነው። እና በዚህ መንፈስ
ሁሉም ጥያቄ አሁን የጠየቀው ጥያቄ ከዚህ በፊት የተመለሰ መልስ ነው። በተለይ እኔ አሁን ሶስተኛውን ጥያቄ በተለይ ባለፈው ዕለት አሁን ያነሳውን ጥቅስ የቅዱስ ጳውሎስን አንድምታውን ጭምር ከፍቼ ነበር ሳሳየ የነበረው። ያው በተለያየ ምክንያት ትምህርቶች ብዙ ጊዜ ስለማትከታተሉ ወይ ደግሞ ስለሚያልፋችሁ ያልተመለሰ እየመለሰ እየመሰለ እኛም እያደከምን ነው። አሁን በጣም አስቸጋሪ ነው። ምክንያቱም ሁለቴ ሶስት ጊዜ ከፍቼ አንድምታውን የጸጋ ስጦታዎችን በተመለከተ በዝርዝር ተምረን ነበር፣ በዝርዝር ማለት ነው። ሁለተኛ ነገር ደግሞ አጋንንት ሲወጡ መለፍለፍ እንደማይገባ የሚያሳይ ነገር አብራርቼ ተመልሼ ነበርና ብትችሉ ምናልባት እናታችን ቤተክርስቲያን የሚለው ዩቲዩብ ላይ ተለቆ ከሆነ እዩት። እዛ ላይ ተለቆ ከሆነ ማለት ወይ ደግሞ ሌላ ጊዜ time ሲኖረን አስፈላጊ ከሆነ ደግመን ማየት እንችላለን። በተረፈ የቤተክርስቲያን ዶግማ በሚለው ላይ እሱ ላይም በተመለከተ ባለፈው ሁለት ሶስት ነገር አንስተን ነበር። ዶግማ አለ፣ ዶግማም ቀኖና የሆነ ነገር አለ፣ ቀኖና አለ። የሶስት ነገር መርሳት የለብንም ብለናል። ለምሳሌ ምስጢረ ሥላሴ ዶግማ ነው። ነገረ ማርያም፣ ነገረ ክርስቶስ ዶግማ ነው። አምስቱ አዕማደ ምስጢራት፣ ሰባቱ ምስጢራት የቤተ ክርስቲያን ዶግማ ነው፣ ማይቀየር ማለት ዶግማ ነው። ዶግማም ቀኖናም ደግሞ የሆነ ነገር ደግሞ አለ። ለምሳሌ ጾም፣ ጸሎት። ጾም ዶግማ ነው፣ መቀየር አይቻልም። እንዴት እንጾማለን የሚለው ግን ምንድነው? ቀኖና ነው። ዶግማም ቀኖናም የሆነ ማለት። ጸሎት ዶግማ ነው፣ ቀኖናም ነው። ምኑ እንዴት ነው የምንጸልየው? ስንት ሰዓት ነው የምንጸልየው? ስንት ሰዓት ስንት ሰዓት እንጸልያለን? ስንጸልይ ምን ማድረግ አለብን? ቀኖና ነው፣ ስርዓት። ዶግማም አለው፣ ቀኖናም አለው። የአበው ትምህርትስ? የአበው ትምህርትን በተመሳሳይ ልክ እንደዚሁ ከቤተ ክርስቲያን ከተገለጠው ትምህርት ጋር match ሲያደርግ የአበው ትምህርት የምንቀበለው ለዛ ነው። አበው ቀደምት አባቶች እንዴት ተረጎሙት? በነገራችን ላይ የኒቂያ ጉባኤ ብንመለከተው፣ የቁስጥንጥንያ ጉባኤ ብንመለከተው፣ የኤፌሶን ጉባኤ የምንቀበላቸው ሶስቱም ዓለም አቀፋዊ ጉባኤ የኒቂያ፣ ቁስጥንጥንያ፣ ኤፌሶን ጉባኤ የምንቀበላቸው ከመጽሐፍ ቅዱስ ትምህርት ውጭ ምንም ነገር ሳልተናገሩ ነው። የኒቂያ ጉባኤ እኮ አንቀጸ ሃይማኖት የመጽሐፍ ቅዱስ ትምህርት እኮ ነው መግለጥ ነው። አዲስ ትምህርት መመስረት አይደለም። በጣም የሚገርማችሁ አዲስ ትምህርት መመስረት አይደለም። አዲስ ትምህርት የሚመሰርት ማንኛውም አይነት ጉባኤም ሆነ አባትም አይኖርም። ጊዜ የአበው ትምህርትም ሆነ የኒቂያ ጉባኤያት እነዚህ የምንቀበላቸው ዓለም አቀፍ ጉባኤያት ሁሉ የነበረውን ትምህርት መግለጥ ነው። ሚስጥረ ሥላሴ ማለት የነበረውን ትምህርት መግለጥ ነው። ሚስጥረ ሥጋዌ ማለት የነበረውን ትምህርት መግለጥ ነው። ስለዚህ የኒቂያ ጉባኤም የኤፌሶን ጉባኤ የቁስጥንጥንያም ጉባኤ የነበረውን አማናዊ ትምህርት መጽሐፍ ቅዱስ ትምህርት መግለጥ ነው እንጂ አዲስ ትምህርት መወሰን አይደለም። The same is true የቀደምት አባቶችም ትምህርት ብንመለከት የነበረውን የመጽሐፍ ቅዱስ ትምህርትን የአበው ትምህርትን መግለጥ ነው እንጂ አዲስ አስተምህሮ ማስረግ አይደለም። ስለዚህ ትምህርቶች ሲመዘኑ እንደሚመዘኑ በመጽሐፍ ቅዱሳዊ ትምህርት ይመዘናሉ፣ በሐዋርያዊ ትውፊት ይመዘናሉ፣ በአበው ትምህርት ይመዘናሉ። ከዛ ይሄ ትምህርት በቀደምት አባቶች ተነግሯል ወይ? አንድ አባት አይደለም። አንድ እውነተኛ ትምህርት ማረጋገጫው ምንድነው? ተደጋጋሚ ጊዜ መነገሩ። አንድ አባት ብቻ መነገሩ አይደለም። ተደጋጋሚ ጊዜ ሲነገር ያ ትምህርት እውነተኛ ትምህርት መሆኑ ይረጋገጣል። ስለዚህ በዚህ መሰረት የአበው ትምህርትን እንፈትሻለን ማለት ነው። ከአበው ትምህርት የወጣ ነገር ካለ መሰረት ወጥቶ ለቋል ማለት ነው። ለዚህ ነው ሐዋርያ ቅዱስ ጳውሎስ በነቢያትና በሐዋርያት መሰረት ታንጻችኋል የሚለው። የነቢያት ትንቢት አለ፣ የሐዋርያት ስብከት አለ። በእነዚህ መሰረት ታንጻችኋል። ምን ማለት? በእነሱ ትምህርት ላይ ከሐዋርያት ትምህርት ከነቢያት ትምህርት የወጣ ትምህርት ከእውነተኛ የቤተክርስቲያን ትምህርት የወጣ ነው ማለት ነው። እንዲህ አድርገን ነው ትክክለኛውን ትምህርት የምንለየው ነው ባጭሩ። በተረፈ ያንን ግን በጣም በተደጋጋሚ ጊዜ ስለገባንበት live ገብታችሁ ትከታተሉ እጅግ በጣም ጥሩ ነው። እሺ ሰኒ፣ ሰኒ፣ እሺ ሳሚ፣ ሳሚ።
አቤት፣ እንዴት አመሸ? ሰላም ነው? እንዴት አመሻችሁ?
እግዚአብሔር ይመስገን፣ እግዚአብሔር ይመስገን።
ልጀምር ወይስ በተራ ልጠብቅ?
አዎ ጀምር፣ ችግር የለም ጀምር እስቲ።
Okay፣ ይሰማል? ይሰማል?
አዎ።
አመሰግናለሁ። የኔስ በመጀመሪያ ዘማርያም ሳላመሰግን ማለፍ አልፈልግም። ብዙ ጊዜ ቲክቶክ ላይ ይከታተላችኋለሁ እና ያላችሁ መንፈስ ቅዱስ የሰጣችሁን እውቀት ያው ኦርቶዶክስን በመወከል የምታደርጉት ነገር appreciate ሳላደርግ አላልፍም። እኔም አንድ የኦርቶዶክስ እምነት ተከታይ ነኝ እና ግን ብዙ ጊዜ እንደ አንድ አማኝ ጥያቄ የሚፈጥርብኝና አንዳንዴም ብንመለከተው እናንተ ብዙ audience ወይም ደግሞ access ኡ ስላላችሁ ብታዩት ብዬ የማምነው ነገር ስላለ በዛ ላይ ብናገር ብዬ ነው፣ ፈቃደኛ ከሆንክ።
እሺ።
አንደኛው ነገር መሰለ፣ አሁን ብዙ ጊዜ በፕሮቴስታንቱ ዓለም እኛን እንደ challenge አድርገው ብዙ ጊዜ የሚወቅሱን አንተም እንደምታውቀው ምንድን ነው፣ እናንተ ለቅዱሳኖች በጣም እንደ አምልኮ ታያላችሁ የሚል ብዙ ጊዜ ያነሳሉ። እውነት የቤተ ክርስቲያን አስተምሮ ወይም የቤተ ክርስቲያን ራስ የሆነው እግዚአብሔርም ወይም ቤተ ክርስቲያን እንደዛ ብላ ባታምንም ግን አንዳንዴ እንቅስቃሴዎቻችን ማለት ሰዋዊ ማለት ነው። ቤተክርስቲያን ራሷ እንደዛ ባትልም ግን አንዳንድ አስተምሮችን አይተ እንደሆነ ብዙ ጊዜ እውነት ልባችን ብንሰግድም የምንጸልየው ሁሉ ወደ አምላካችንም ቢሆንም ግን አንዳንዶቻችን ስግደታችንን ወይም ደግሞ close to አምልኮት የሚመስል ነገር አለ። አይተ እንደሆነ ስብከቶቻችን ላይ real Bible ኡን አውጥቶ ከማንበብ ይልቅ ደግሞ አንዳንዴ ይሄ ወሬ ወይ ይሰማል።
ለምሳሌ ለምሳሌ ምን አይነት?
ለምሳሌ አሁን እንዳልኩ አሁን ብዙ ጊዜ በዓላት ሲከበሩ ብዙ ጊዜ እንደምታውቀው ቤተክርስቲያን የምትለው የዛን ቀን የምንዘክረው ለሰማዕታቱ ወይም ደግሞ የሚካኤል አሁን የማርያም ብለን ስንዘክር ቀኑን ነው እንጂ የምናስበው the whole ግን ዋናው የእግዚአብሔር ራስ ኢየሱስን ወይም እግዚአብሔርን አስበን እንደሆነ ነው የሚነገረው። ግን
ተሳስተሃል ወንድሜ፣ ቆይ ቆይ፣ ተሳስተሃል። ቆይ ቆይ ቆይ፣ ተሳስተሃል ወንድሜ፣ እንደዛ አይደለም። አሁን አንተ ኦርቶዶክሳዊ ትምህርቱ አልገባህም ማለት ነው። እንደዚህ እያሰብክ ከሆነ ተሳስተሃል። ለምን የተሳሳትከው?
No፣ አይ እሺ ይቅርታ።
ኦርቶዶክሳዊ ትምህርቱን አልተረዳኸውም ማለት ነው።
እሺ።
ቆይ ቆይ ልንገርህ፣ ስህተትህን ልንገርህ። እንደዛ አይደለም። ስህተትህን አርመው መጀመሪያ። እንደዛ የሚመስል ነገር አንድ ነገር አንደኛ እንደው ከመጀመሪያ አስተያየት ከመስጠት በፊት ኦርቶዶክሳዊ ትምህርቱን በደንብ እወቀው። ኦርቶዶክስ ቤተክርስቲያን በደንብ ትምህርቱን ታውቀዋለህ ወንድሜ? ቆይ መጀመሪያ ከአስተያየት ከመስጠት በፊት።
እውነት ለመናገር አውቄው አይደለም። ለዛም ነው ማለት በጣም አውቄው ሳይሆን አንተ ጋር ለመከራከር አሁን እኔ አሁን ይህን ስጠይቅም መሰለህ እውነት ለመናገር እኔም አሁን
አዎ እኮ በደንብ ታውቀው። አሁን ምንድን ነው አንተ እኮ ስህተቱን ልንገርህ ብዬ ነው። አይ መሰረቱ ቆይ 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 ልንገርህ፣ ቆይ ወንድሜ፣ ለምን መሰለህ አሁን ያስቆምኩ?
እሺ።
ለምን መሰለህ? Foundation ኑ ስህተት ስለሆነ ያንተ መነሻው ስህተት ነው። ስለዚህ የምትገነባው ከአሁን በኋላም ስህተት ነው የሚሆነው። ምክንያቱም መሰረቱ ካልተስተካከለ ከላይ ያለው ይበላሻል። ምንም ነገር ቢሆን ማለት ነው ይበላሻል። ለምሳሌ ዛሬ 29 ነው፣ እጨጌ ዮሐንስ ይከበራል። እጨጌ ዮሐንስ ዛሬ እሁድ ቀን ነው። የጻድቁን ቃል ኪዳን አማላጅነት አምነን በቤተ መቅደሳቸው እንገኛለን። እጨጌ ዮሐንስ ግን ቤተክርስቲያን ውስጥ ንግስ የሄደ ሰው ዛሬ ዓመታዊ ክብረ በዓል የተገኘ ሰው ዓመታዊ ክብረ በዓል ያለ ቅዳሴ ያለ ስጋው ደግሞ የትም ቦታ ላይ አይከበርም። የፈለገ ጻድቅና ሰማዕት ይሁን እንዴትም አድርገን በጻድቁ ስም እንዘክር፣ እንዴትም ብናደርገው ነው የምልህ። የትኛውም ቤተክርስቲያን ክብረ በዓል ንግስ ካለ ቅዳሴ በሌለበት የሚከበር አንድ ቦታ ላይ የለም። ያ ምን ማለት ነው? ማለት በሌላ አነጋገር የእጨጌ ዮሐንስ ነው ዓመታዊ ክብረ በዓል ነው ዝክር አለብኝ የሚል ሰው ጠዋት አስቀድሶ እሑድ ቀን ነው ስጋው ደሙን ተቀብሎ የክርስቶስን ስጋ ተቀብሎ ነው በዓል የሚያከብረው። ይሄ የቤተክርስቲያናችን norm ነው። በቃ ይሄ የማይቀየር የማይገረሰስ ትምህርት ነው። ቋሚ የሆነ ትምህርት ነው። ስለዚህ ወንድም መጀመሪያ ሰው እንደዚህ ነው የሚመስለው ብሎ ማቅረብ ተገቢ አይደለም። አንተ ኦርቶዶክስ ትምህርታዊ ከሆንክ ማለት ነው። አንተ ምናልባት የሰዎችን እይታ አይተህ ፕሮቴስታንቶች የሚናገሩት ኧረ ቆይ እባክህ
እሺ አይ እሺ
እሺ ጨርስና ላጠቃልሽ።
ይቅርታ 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 No, አይ ይቅርታ፣ interrupt ስላደረኩ ቀጥል።
በቃ ጨርስ ሀሳብህን።
አይ እኔ የምልህ እሺ
አይ ጨርስ። አይ ሀሳብን አይ ችግር የለም። ሀሳብን አጠቃልና መልስ ልስጥ።
እሺ ምን መሰለህ እኔ አሁን እሺ ከይቅርታ ጋር ማለት እንደ ወደ ሌላ ማላከኬ በእኔ ስህተት ከሆነ ይቅርታ።
ሀሳብን አጠቃልና ልመልስ ባጭሩ። እሺ ቀጥልና ጨርስ።
ግን ለምን መሰለህ እንዲህ የምልህ ነገር ምንድን ነው፣ እኔም የሃይማኖት ተከታይ ሆኜ ቤተክርስቲያን ብታደምም ያው ደካማ በሆንም በጣም deeply እንደ ቅድም እንደጠየከኝ ባልከታተልም ግን ብዙ ጊዜ ፕሮቴስታንት ጓደኞች አሉኝ፣ የሚያነሱት ጥያቄዎች አሉ። ለመልስም ቢሆን እንዳልከው ዋናው ማንበብ ማወቁ እንደ አንድ ነገር ሆኖ ግን ብዙ ጊዜ ስዕላት ላይ ወድቀን ስንሳለም ስንሰግድ ገብተዋል። የአምልኮና የጸጋ ስግደት አለ አይደለ የሚባል አለ አይደለ? እኛ ግን አሁን ብዙ ጊዜ interpret የሚደረግብን ወይም የሚመስለው
በምን ይለያል? ቆይ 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 ቆይ፣ አንተ በስዕላት ፊት ስትሰግድ ግንባር አስነክተህ ትሰግዳለህ።
አዎ።
ለድንግል ማርያም ስንሰግድም እንደዚህ ግንባር አስነክተን እንሰግዳለን። ለእግዚአብሔርም ስንሰግድ ግንባር አስነክተን እንሰግዳለን። የጸጋ ስግደትና የአምልኮ ስግደት በድርጊቱ ይለያያል።
በድርጊቱ አይለያይም። ልብ ውስጥ የምትሰጠው ማለት ትርጓሜ ነው የሚለየው ብዬ ነው የማስበው።
እና ታዲያ ምዕመኑ ታዲያ ምን አደረገ ታዲያ?
No ልክ ነህ። እኔ እኮ ምን መሰለህ ምዕመኑ አረጋ አይደለም።
እኮ ትርጓሜውማ ግልጽ እኮ ነው።
ይኸውልህ እኔ አሁን ዘማርያም ምዕመኑ ላይ ሳይሆን ምን መሰለህ አሁን አንዳንዴ ምን መሰለህ እንደኛ እንደ ቤተክርስቲያን እናንተም ብዙ እውቀቱ ስላላችሁ አሁን force ለማድረግ ምናምን ነገር ሳይሆን ብዙዎቹ እውነት ለመናገር አሁን የምትለውን ራሱ ይሄ ለጸጋ ነው ይሄ ለአምልኮት ነው ብለህ የምታስበው አንዳንድ ሰው ግን ተግባራቱን ስታየው extremely ለቆት ይሄዳል ነው።
ትርጓሜማ እኮ ማንኛውም ምዕመን እኮ እናቶች
ብዙ ጊዜ ስብከቶቻችን ላይ ወይም ይሄ የሚለው ገለጻ ስለሌለ እንደ እምነቱ ብዙ ጊዜ አሁን አንዳንዴ ራሱ ሲሰብ
ምንድን ነው extreme ለቆ ሄደው? ቆይ ቆይ፣ አይደለም። ኧረ እባክህ ተረጋጋ ሳሚ፣ በመድራት ታውራ። ምንድን ነው ለቆ የሄደው ነገር ምንድን ነው? ንገረኝ እስኪ። የለቆ ነገር ምንድን ነው? ለምሳሌ የጸጋ ስግደትና የአምልኮ ስግደት በምታደርገው ድርጊት አይለያይም። ሀሳብን አልሚ ላይ ለድንግል ማርያም ስትሰግድ የጸጋ ስግደት ነው የምንሰግደው፣ እያመለካት አይደለም። ለእግዚአብሔር ስትሰግድ የአምልኮ ስግደት እንደሆነ ታውቀዋለህ ውስጡ። ስለዚህ አንተ ህዝቡ ለቆ ከአቅም በላይ ዳል የምትለው ምንድን ነው? ምናልባት የፕሮቴስታንት አሁን ቅድምና ጓደኞች ስላሉ የነሱ ተጽዕኖ ይሆን እንደዚህ ያደረገ?
No ወንድሜ እንደሱ አይደለም። እኔ እውነት ለመናገር እግዚአብሔር ይመስገን ሳምንም በምክንያት ነው በመሆኔም ደግሞ ኦርቶዶክስ I'm happy ገብቷል። የማደርገውን ድርጊት ነው የምነግርህ። ግን እንደ አንድ አማኝ ሆኜ እኔ አሁን ሳደርገው እንዳልኩ በዚህ tension ነው። ግን ብዙ ጊዜ አይተህ እንደሆነ ወደ ብዙዎች ሲያወሩ እናቶችንም አይተህ ከሆነ እድሜያቸው ገፋ ያለ ስታይ ለእንደዚህ አይነት ነገር ያላቸውን ስታይ የእግዚአብሔርን ቃል ብዙ ጊዜ ከማንሳት ይልቅ እንዳልከው attachment ኣችን ወይ ፍቅራችንን የምንገልጽበት close to አምልኮት ይመስላል ብዙ ጊዜ ሲታይ። ይሄም ደግሞ የሆነው የኔ understand ነው። ከተሳሳትኩ ታረማለሁ። ብዙ ጊዜ ስብከቶቻችን ላይ ብዙ ጊዜ ማታ ማታ ትምህርቶቻችን ላይ ወይ ላቁም።
በቃ እንደዚህ አለ። ቆይ ሳሚ፣
እሺ።
አዎ፣ አይ በደንብ አልተረዳሁም። በቃ ኦርቶዶክስ ትምህርት በጣም ብዙ ይቀራል ማለት ነው። እንደዚህ አድርጋውን ሳሚ፣ አሁን የምትኖርበት አካባቢ ላይ መምህራን አሉ አይደለ?
አዎ።
በቃ በደንብ አክል ሊቃውንትን ጠይቅ መጀመሪያ ማለት ኦርቶዶክሳዊ አስተምሮን ግን አልተረዳሃትም። በጣም ብዙ ይቀራል ማለት ነው። ስለዚህ በተቻለ መጠን በ inbox ላይ ምናምን ነገር ብትጠይቅ ጥሩ ነው። በ inbox ጠይቅ እንደዚህ ነገር እንደዛ አድርግ እንጂ close to አምልኮ ምናምን ምናምን በጭራሽ ምንም ነገር አይሆንም። Even እኮ አልኩህ እኮ እናቶቻችን እንኳ ቢሆኑ አንተ ሚካኤል የፈጠርከኝ ብሎ ሲናገሩ ሚካኤልን እግዚአብሔር አድርገው እኮ አይደለም። አንተ ባለውለታዬ ነህ፣ እኔን ያሳደግከኝ ነኝ፣ ከእናቴ ማህፀን ጀምሮ አንተ ጋር እንደዚህ ጣልኩት፣ አንተን ስማጸን አሳፍረኝ አታውቅም ለማለት ፈልገው ነው እንጂ እግዚአብሔር የለም ሚካኤል ነው የፈጠረኝ እያሉ አይደለም። ግን ቃላቸው ከአፋቸው የሚወጣው ሚካኤል አንተ የፈጠርከ፣ ማርያም አንቺ ታውቂያለሽ ሁሉ ይላሉ። የልባቸውን ንጽሕና እግዚአብሔር ያውቀዋል። እያመለኩት አልኮ ያውቁታል። እና ትንሽዬ እንትን ብትል
እኔም የምልህ እሱን ነው ማለቴ እኔ የምልህ እናንተን አሁን ስለ እውነት ነው። እኔም የራሴን አደርጋለሁ። ግን እናንተ ደግሞ ይሄ አይነት እንዳይኖር ሁላችንም አብረን እንትን ብንል ማለት ሁላችንም ማለት እናንተ በተለይ ደግሞ ይሄ አሁን እንዳልከው ነው በልባቸው አውቀውት ነው እንላለን። ግን ብዙ ጊዜ ደግሞ እኔም ቤተሰቤም ጋር ስላለ ገብተዋል የማየው ነገር attachment የሚገርም በቃ like አይሁን እያልኩ አይደለም ገብተዋል። Close to አምልኮት የሚመስል ነገር ሁሉ ታያለህ። እና ይሄን ነገር ደግሞ በምንድን ነው ሙሉ ለሙሉ ስብከቶቻችን ላይ ይሄ ነገር የምትለው ነው እንጂ እንዳልከው በልባቸው ሳያውቁት ቀርተው ምናምን የሚለውን ነገር አይደለም። እንደዛ ሆኖ ከሆነ ደስ ይለኛል። ግን አንዳንድ የምታያቸው practice ኦች ስታይ ምናምን ያ አይመስልም። ለዛም ይመስለኛል ብዙ ጊዜ ፕሮቴስታንቶች challenge የሚያደርጉን፣ አንዳንዴ ስብከቶቻችንም እኛ ብናየው፣ አንዳንዴ እናንተም ደግሞ የምታዩት ከዚህ angle ደግሞ ሰዎች እንዳይሳሳቱ ይሄም ነገር ቢደረግ
ስብከቶቻችን ደግሞ ምን አየህ ደግሞ?
እ?
ስብከቶቻችን ደግሞ ምን አየህ? ስብከቶቻችን ምን እንየው እስቲ? አሁን ስለ ሰዎች አወራን።
ማለት ምን እሺ፣ እኔ ምን መሰለህ ብዙ ጊዜ ባለኝ ትንሽ ጊዜም ቢሆን ማታ ማታ ባለኝ ጉባኤ እሳተፋለሁ።
ንገረኝ ስብከቶች።
ገብተዋል። መቼም ቤተክርስቲያን ቅድም እንደነገርኩ ነው እንደመጣሁት በእኔ ድክመት ቤተክርስቲያን ልትወከል አይገባም። በአንድ አስተማሪ፣ በሁለት አስተማሪ ወይም በሚያስተምሩት አባቶች ቤተክርስቲያን ነች ተብሎ መገምገም አይቻልም። እውነት ለመናገር ግን አንዳንዴ የምነግርህ ማታ ማታ የሚሰጡ ስብከቶች፣ ግንዛቤዎች ላይ ብዙ ጊዜ ይሰማል። ወንድሜ life አለ ሳዳምጥ ብዙ ጊዜ የመሰለ morely face to face like መጽሐፍ ቅዱስን አንስቶ እዚህ እዚህ article አድርጎ በጣም ከመስበክ ይልቅ morely ወደ ገድላቱ ወደ እነዚህ ቅዱሳኖች ማተኮር ላይ በጣም ይታያል።
አለ።
ገብተዋል። ሰዎችን ይሄም እርሶ ቅዱሳኖቹ አውቃለሁ ለእኔ አሁን እንደ ወጣት ገብተዋል፣ እንደ አማኝ ባታነብም እንኳን መንፈስ ቅዱስ የራሱ ሲመራ የምትረዳቸው ነገሮች ይኖራሉ። ግን እዛ ያለው audience ግን ብዙ ጊዜ ስለ ገድላት ስለምን ብቻ ሁልጊዜ የምታወራለት ከሆነ ከእምነቱ ጋር ጥንካሬም በጣም እንዳይኖረው እሱ ላይ በደንብ ቢሰራ አምሶ በጣም ደስ ስለሚለኝ ነው። ያየው ክፍተት የምትለኝ ምንድን ነው ስትለኝ ብዙ ጊዜ የሆነች ጥቅስ ብቻ ትነሳለች። ያችን ጥቅስ ግን ከሌላ ነገሮች ጋር ማያያዝ ገብቷል አይደለ? More የጌታን ስብከት ወይም ደግሞ ብዙ ጊዜ አይተህ እንደሆነ አንተም ልደብቅ አልችልም። ፕሮቴስታንቶች ምንድን ነው ችግራችሁ ስትላቸው ከጓደኞች የኢየሱስ እኮ የሚለው ቃል ናፈቀን አይጠራም እኮ ማለት እኮ አይደለም። እውነት ለመናገር ገብተዋል። ኢየሱስ የሚለውን ነው ኢየሱስ እንኳን ስትል ምንድነው you are like consider የምትደረገው you are Protestant እንደመሆንክ ገብተዋል። እና እነዚህ ነገሮች ብዙ ጊዜ እኔ ያው ስራው ላይ ገብቼ እንቲዩን ማለት ባልችልም እንደ አንድ ሃይማኖተኛ ግን እንዳየሁት ትዝብቴ ግን እነዚህ ስብከቶች ላይ morely የሆነ ገድላት ላይ የሆነ ነገር happen ያደረገ እንዲህ እንዲህ ታሪክ ላይ ብቻ ከሚሆን morely እግዚአብሔርን በጣም encourage የሚያደርግ በጣም የሚሰብክ ነገሮች ላይ ትምህርቶቻችን ነው የምልህ። እንግዲህ እንዳልኩ ግን
እየሰማህ ነው ግን ላይ የሚሰጠው ትምህርት እየሰማህ ነው ግን እኛ የምንሰጣቸው ትምህርት እየሰማህ ነው ግን ትሰማለህ ትምህርቶችን?
እናንተ የምትሰጡኝን ማለት እዚህ ላይ?
አዎ፣ live ላይ እኔን ብቻ ሳይሆን live ላይ የሚሰጡ ትምህርቶችን ኦርቶዶክሳውያን ወንድሞቻችን የሚሰጡትን ትምህርት ትከታተላለህ?
በጣም በጣም እና በጣም ነው ለዛው completely different ስለሚሆንብኝ ነው። Yeah፣ ለዛም ነው እንትን ያልኩ።
እሺ፣ መልካም። ለማንኛውም ብዙ ነገር እንትን ይላል። በደንብ ብታየው ደስ ይለኛል። ገና ኦርቶዶክሳዊ mindset ብዙ እንደሚቀር ነው እንደ ወንድም የምነግርህ። እነዛ ፕሮቴስታንት ጓደኞችንም ትንሽ ያሳደሩበት ተጽዕኖ ያለ ይመስለኛል I think። እና በስርዓት አምልኮ ተሳተፍና ታያታለህ ቤተክርስቲያን በስርዓት አምልኳ በቅዳሴዋ ተሳተፍና በማህሌቷም ተሳተፍና ከዛ በኋላ ቤተክርስቲያኒቷ ምን እንደሆነች ትረዳታለህ። ከዛ በኋላ ከዛ አሁን አንተ የምትለውን ነገር ትረዳዋለህ። ከዛ በኋላ ምን እንደሆነ ምን እንደበዛ ማለት ነው።
እሺ፣ አመሰግናለሁ።
እሺ፣ ለማንኛውም እሺ፣ እሺ፣ ቀጥሉ።
አመሰግናለሁ። Thank you.
እሺ፣ ቦታ እየለቀቃችሁ የጠየቃችሁ ሰዎች ሌሎች ሰዎች እንዲገቡ ፋሲል።
ሰላም መምህር፣ ሁለት ጥያቄ ነው ያለኝ። አለን እግዚአብሔር ይመስገን። ገድላትና ታምራት ላይ ነው እና ቪዲዮ upload ታደርጋለህ ዩቲዩብ ላይ። በእርግጥ አላየሁትም፣ እሱን አይቼ አላውቅም። I don't know ማየት እንዳለብኝ ቀድሜ። በገድላትና ታምራት ላይ በፊት ከሄድኩ አሁን እንኳን ቆይቻለሁ። ገዳማት በፊት ስንሄድ በአመታዊ በዓል ምናምን ሲሆን ሲነበብ ይህን ቦታ በዛሬው ዕለት ይህን ቦታ የረገጠ እስከ ሰባት ትውልድ ምሬልሃለሁ ቃል ኪዳን እግዚአብሔር ሰጥቷል ምናምን ሲባል እኔ የሆነ ውስጤ ላይ ያድርብኛል እና እግዚአብሔር እንዲህ አይነት ቃል ኪዳን ይሰጣል ወይ? Like ያን ቦታ እኔ ስለረገጥኩ ሰባት ትውልድ ሁሉ ይማርልኛል። አንደኛው ጥያቄ። ሁለተኛ ጥያቄ ደግሞ የሆነ አንድ ገዳም ላይ ሄጄ ነበር እና
ቆይ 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 ቆይ።
Oh my God.
ፋሲል፣ ኧረ ነፃነት mute አድርጊ።
ሌላም ገባ።
አይ እሺ ፋሲል፣ ይህን በተመለከተ ቃል ኪዳን ይሰጣል የሚለው ገድለ ዘርዓ ቡሩክን ዩቲዩብ ላይ ስለቀ በዝርዝር ስለገባው እዛ ገብተህ ያው እሱ
እሺ። ሁለተኛ ጥያቄ ደግሞ
እዛ ላይ አለ ዩቲዩብ ላይ ሰምተኛል።
እሺ፣ እየሰማሁ ነው።
አዎ፣ ብዙ ጊዜ አሁን ይህንን ነው እኛ የምንወቅሰው። በነገራችን ላይ በጣም ልብ ድካምና እኛ ጋር የሚመጣው ለዚህ ነው። ኦርቶዶክሳውያን በነገራችን ላይ መምህራን ገብተው ኦርቶዶክሳውያን ልጆችን እናንተን ጥያቄ የማይቀበሉት ለምን እንደሆነ አሁን እየገባችሁ ነው አይደለም? ይሄ ነው ሰሞኑን እያወራሁበት ነው በዚህ ጉዳይ። Even በዩቲዩብ ላይ የ52 ደቂቃ ላይ በተመለከተ ገድለ ዘርአ ቡሩክ ላይ አንዱ በጣም ሰፊ ጉዳይ የያዘው ለቅዱሳን የተሰጠው ቃል ኪዳን ላይ እስከ ሺህ ትውልድ ድረስ እምርልሃለሁ የሚለው እንዴት አድርጎ እንደሚብራራ ነበር ያቀረበው። ግን እናንተ still አሁን ጠይቋል፣ አሁን ድረስ ማለት ነው። ዩቲዩብ ላይ ተለቆ በዩቲዩብ ላይ ለቆ ስሙት ብዬ ድንገት እንኳን ባሰሙት ማለት ነው ስሙት ብዬ ስንት ጊዜ ተናግሬያለሁ። በጣም ነው የምታደክሙን ግን በእውነት በእውነት። እሺ ቀጥል።
እሺ፣ ሁለተኛ ጥያቄ ደግሞ እንደዚሁ ገዳም ላይ ሂጄ የሆነ ቪዲዮ ፌስቡክ ላይ እኔም እንደዚህ ያጋጠመኝ ነገር የሆነ እዛ ገዳም ላይ አንድ ድንጋይ አለና ይህን ድንጋይ የሚያነሳው ንጹህ የሆነ ሰው ነው እየተባለ ህዝቡ ሁሉ እኛ ሁሉ ስንታገል አስታውሳለሁ። እንዲህ አይነት ነገር በገዳማት ላይ ያለ እንዴት ነው የምታየው?
እሺ፣ እግዚአብሔር ያክብርልን። እሺ መልስልሃለሁ። እሺ የት ገዳም ላይ ነው ያየኸው?
እኔ ወደ ጎንደር ነኝ። አካላ ክርስቶስ የሚባል ገዳም አለ። እዛ የገና ነው የሚከበረው እና እዛ ሄጄ በየአመቱ እሄዳለሁ። ወደ አምስት ስድስት ጊዜ ሄጃለሁ አመት ሲሆን እና የሆነች ድንጋይ ያለች እና እሱን ንጹህ የሆነ ሰው ንጹህ ያልሆነ ሰው አያነሳውም ተብሎ ህዝቡ ተሰብስቦ አንዳንድ ሰው ይሸከመዋል፣ አንዳንዱ
ድርሳናት ምን ያክል ታውቃለህ? ስለ ገድላት ድርሳናት በደንብ መረጃው አለ?
አይ አለኝ ለማለት አያስደፍርም።
በቃ እንደዚህ አድርግ። በዩቲዩብ ላይ ግባና አሁን ዘማርያም ዘለቀ እዚህ bio ላይ ያለልህ ግባና ገድለ ድርሳን በተመለከተ ከዚህ ጋር በተያያዘ ራሱ የተለቀቀ አለ። የቅዱሳን የያዙት አጽፋቸው፣ የያዙት በትራቸው፣ ልብሳቸውን መንካት፣ እነሱ መዳሰስ፣ even አባ እንጦንስ የለበሰውን የቆዳ ሌጦ መልበስና መያዝ ቅዱሱን እንደማግኘት ነው ብሎ አትናቴዎስ የተናገረበትን ጭምር ስላለ እዛ ላይ ገብተህ እየው። ግልጽ ካልሆነ በ inbox ጠይቀኝ።
እሺ፣ እግዚአብሔር ይስጥልኝ።
እባካችሁ በተቻለ መጠን የተጠየቀ ጥያቄ ባትጠይቁ፣ ኧረ እባካችሁ በፈጠራችሁ minimum እንኳን ቢያንስ at least ዩቲዩብ ላይ ገብታችሁ አይታችሁ ከዛ በኋላ ጠይቁ። እባካችሁ ቢያንስ minimum በትንሹ ለእናንተ አይደለኛ በተደጋጋሚ ጊዜ ቪዲዮ እየሰራ የምንለቀው አራት አምስት ጊዜ የገባንበትን ቪዲዮ ተመልሳችሁ ስትጠይቁ ራሱ አይከብድም ትንሽ? ኧረ ለእኛም አስቡ አንዳንዴ በእውነት ለመጣ ሰው እንደ አዲስ ለመጣ ሰው ደግሞ ስትጠይቁ ራሱ እንደ አዲስ ነው የምትጠይቁ። ልክ ተመልሶ እንደማያውቅ አድርጋችሁ የምትጠይቁት። የት አገኘዋለሁ ይሄንን ተመልሶ ከሆነ አላውቅም አልፎኝ ነበረ የት አገኘዋለሁ? የአባት ነው። እና እባካችሁን ገብታችሁ እዩና ከዛ ጠይቁ። ለእናንተ ነው የሚለቀው፣ ለማንም አይደለም። መናፍቁ እንዲያዩ አይደለም። እሺ ቀጥሉ። ሌላ ቶሎ ቶሎ በሉና። እሺ ቀጥሉ፣ ቶሎ ቶሎ እያላችሁ።
እንዴት አላችሁ? ዲያቆን እንዴት ነህ? እኔ አማርኛ ብዙ ስለማልችል ትንሽ እንትን ተረዳኝ ማለት ሀሳቤ። እኔ ከኤርትራ ኦርቶዶክስ ተዋህዶ ነኝ እና አንድ ማለፍ የሚፈልገው ነገር ስለሌላ ትምህርት ሳይሆን ትግርኛ የሚያወሩ ሰዎች ካለው ማለት ነው፣ አንተ ጭምር ማለት ነው ዲያቆን፣ ሰው እየጠፋ ስለሆነ በእውቀት ሰው እየጠፋ ስለሆነ ትምህርታችሁ አንዳንድ ጊዜ ማለት በትግርኛ ሲሆን ለእኛ በጣም ጥቅም አለው ማለት ነው። አባባሌ ገባ?
አዎ። በትግርኛ እኮ እያስተማሩ ነው። እነ ቢንያም ክርስቶስ ገብተውበት ነበር። አልሰማህም ነበር? ባለፈው ገብቼም ነበር እነሱ ጋር እኔ።
አልሰማሁትም።
አይ ቢንያም ዘክርስቶስ ታውቀዋለህ? መቀሌ ያለው።
ቢንያም አረፈለው አላረኩም።
ቢንያም follow አድርገውና ቢንያም ዘክርስቶስ የሚባለው በእንግሊዝኛ ወይም በአማርኛ ጻፈው፣ በሁለቱም አለና ቢንያም ዘክርስቶስ ብለህ search ስታደርገው መቀሌ ያለ አለ። ሁለተኛ ነገር ደግሞ አሉ ኤርትራውያን ወንድሞችም አሉ አብሮ ከእነሱ ጋር እያገለገሉ ያሉት በትግርኛ ማለት ነው። ስለዚህ እነሱ ሲያስተምሩ even እነሱ ጋር እየገባን ጭምር እያገለገልን ያለ ነው። ስለዚህ በተቻለ መጠን በተለይ ኤርትራውያን በትግርኛ የምታስተምሩ ወንድሞች ካላችሁ እኔ መናገር ብችል ደስ ባለኝ፣ እኔ ብችል መናገር እንደው እኔ በደንብ አድርጌ በሰበኩኝ ደስ ባለኝ በምችለው ቋንቋ።
ስለዚህ እኔ አለመቻል ነው እንጂ ምንም ችግር የለውም። ግን ከኛ መካከል ግን ዮሐድ አለ። ዮሐድ በትግርኛ ያስተምራል፣ በኦሮምኛ ዲያቆን መኳንንት አሉ፣ በደንብ አድርገው የሚያስተምሩ ወንድሞች አሉ። ግን ደግሞ በተለያየ ቋንቋዎች አሁን ወንድሞቻችን እየገቡ ነው። እኛም ደግሞ ሲገቡ ደግሞ ቤታቸው እየገባን እወቁ፣ ተከታተሉ፣ የእነሱ ትምህርት ስሙ፣ አዳምጡ እንላለን። ስለዚህ በተለይ ኤርትራ ኦርቶዶክስ ወንድሞች አሉ። ባለፈው ነው ረጅም ሰዓት ቆይቼ ነበር እነሱ ጋር። በመቀሌ በኩል ደግሞ እነ ቢንያም ዘክርስቶስ ከወንድሞች ጋር even ኤርትራውያን ወንድሞች ጋር አብሮ ተባብረው ለመናፍቃን መልስ እየሰጡ ነበርና እንደዛ ማድረግ ይቻላል። እና በምንችለው መጠን እናድርግ። ጥሩ comment ነው፣ ምንም ችግር የለም። በዚህ ጋር የሚያገለግሉ ወንድሞች ካሉ በየትኛውም ቋንቋ ይሁን፣ ባለፈው ወላይተኛ የሚናገሩት ጋር ገብቼ ነበረ፣ የሚያስተምሩት ጋር ደግሞ ወንድሞች ጋር ገብቼ ነበር። ልክ እንደዚህ ሁሉ በሚቻለው መጠን ቋንቋ በሚያስተምሩ የትኛውም ኦርቶዶክሳውያን ውስጥ ገብተን ማገልገል አለብን በየትኛውም መንገድ፣ እና እንደዚህ መለመድ አለባቸው። ትክክል ነው። ብትችሉ ደግሞ እናንተ በተለይ አማርኛ የሚችል ደግሞ ካለ ከእናንተ መካከል እየተለቀቀ ያለው ለምሳሌ የሚጠይቀው ጥያቄዎችን በትግርኛ እየተረጎማችሁ ማቅረብ ይቻላል። እሱም ራሱ አንድ አገልግሎት ነው። ለምሳሌ አማርኛና ትግርኛ በደንብ የሚሰማ ሰው ካለ ያን በአማርኛ የተነገረውን ነገር በትግርኛ ተርጉሞ ማቅረብም ደግሞ ይቻላል። ዋናው ትምህርቱ አንድ ስለሆነ ቋንቋውን ብቻ ተርጉሞ ማሳየት ማለት ነው። ይህም ራሱ አንድ ነገር ስለሆነ።
አዎ አመሰግናለሁ ዲያቆን። በቃ ለዚህ ለማለት ብዬ ነው። ምክንያቱ ሰው ያለ እውቀት እየጠፋ ስለሆነ፣ እምነት እንጂ እውቀት ስለሌለው ማለት ነው። ለዛ ነው በቃ እናንተ እንደዛ ማድረግ አለባቸው። ብዙ ሰው አማርኛ ይሰማል፣ ችግር የለው፣ መውራት ይችላል። ትግርኛ እናንተ በእናንተ ወገን ደግሞ ትግርኛ የሚያወራ ሰው ካለ ቢያስተምር ችግር የለውም። ቤተክርስቲያኑ አንድ ስለሆነች ማለት ነው።
አዎ፣ ትክክል ትክክል። አዎ፣ እሱ ልክ ነው።
አመሰግናለሁ፣ አመሰግናለሁ ዲያቆን። በቃ አመሰግናለሁ። እግዚአብሔር ባርክ። በቃ እግዚአብሔር ባርክ። አመሰግናለሁ።
እግዚአብሔር ያክብርልኝ።
አሜን።
እንትን ካላገኘኸው በ inbox ካላገኘኸው እነግርሃለሁ። ቢኒያም ዘክርስቶስን ካላገኘኸው ዩቲዩብ ላይ search አድርገህ ካላገኘህ በ inbox ጻፍልኝና user ኡን እልክልሃለሁ።
በቃ እጽፋለሁ፣ በቃ እጽፋለሁ። አመሰግናለሁ።
መልካም። እሺ፣ እሺ ወንድማችን፣ እሺ፣ እሺ፣ ቶሎ ቶሎ በሉ። ቆንጂት፣ እሺ፣ ሳሚ።
ሰላም ብያለሁ። ሰላም ክርስቶስ ይብዛላችሁ። ዲያቆን ቃለ ሕይወት ያሰማልኝ።
አሜን። እሺ ወንድማችን እህታችን አብሮ ያሰማን። እሺ።
የኔ ጥያቄ ገድላት ላይ ነው። ገድላትን መቀበልም አለመቀበልም ይቻላል የሚሉ ሰዎች አሉና እነዚህ ሰዎች ገድላትን መቀበል ባትቀበሉም ብትቀበሉም ክርስቲያን መሆን ትችላላችሁ ሲሉ ገድላትን ታሪኩን ነው ወይስ ይሄ የቤተ ክርስቲያን ትምህርት ነው ወይ? ገድላትን ግዴታ መቀበል አለባችሁ የሚል የቤተ ክርስቲያን አስተምሮ የለም ማለት ይችላል ወይ አንድ ሰው እዚህ ቲክቶክ ላይ?
አይ እንደዛ የሚል ትምህርት የለም። ሲጀመር ቤተክርስቲያን አንድ ሰው ኦርቶዶክስ ከሆነ የመጽሐፍ ቅዱሱን ትምህርት ዶግማውን፣ ትምህርቱን ዶግማ፣ ቀኖናውን ቀኖና፣ ስርዓቱን ስርዓት ይላል። መጽሐፍ ቅዱስን አስራው መጽሐፍ ይላል። አዋልድ መጽሐፍትን አዋልድ መጽሐፍ ይላል። ይሄ ግዴታው ነው፣ መብቱ አይደለም። ስለዚህ ማንኛውም ኦርቶዶክሳዊ ክርስቲያን ከሆነ ገድላትን አልቀበልም ማለት አይችልም። ማንኛውም ኦርቶዶክሳዊ ክርስቲያን ማለት ኦርቶዶክሳዊ እስከሆነ ድረስ ባትቀበለው ችግር የለውም ማለትም አይቻልም። ለምሳሌ አንድ ሰው ገድለ ተክለ ሃይማኖትን አለመቀበል አይችልም። ያ ማለት እኮ ትዕቢትም ጭምር ነው። አይ የተክለ ሃይማኖት ገድል ሳይሆን የራሱን እያደረገ ያለውን ስራ መንፈሳዊ ተጋድሎ እንዴት ተጋድሎ ሊሆን ይችላል? ስለዚህ በደንብ አድርጎ ማወቅ ያስፈልጋል። በቤተክርስቲያናችን ማንኛውም ኦርቶዶክሳዊ ክርስቲያን ቤተክርስቲያናችን የምትቀበለውን ትምህርት የመቀበል ግዴታ አለበት። መጽሐፍ ቅዱስ መጽሐፍ ቅዱስ ነው፣ ትቀበል ይቀበል። ሲቀበል 80 ቅዱስ 80 መጽሐፍ ቅዱስ ይቀበላል። አዋልድ መጽሐፍቶች አሉት። አዋልድ መጽሐፍቶችን እንደ አዋልድ መጽሐፍትነት ይቀበላል። ከዛ ውጪ አይ ተአምረ ማርያም ባትቀበል ችግር የለውም፣ ገድለ ድርሳን ባትቀበል ችግር የለውም የሚል ካለ ስህተት ነው። እንደዛ የሚል ትምህርት የላትም ቤተክርስቲያን። እንደዚህ ብሎ የሚነቅፍም ሰው ደግሞ የተሳሳተ ነው። ስለዚህ መብት ነው የሚባል ነገር ስንቀበል ሙሉ ነው የምንቀበለው። ቤተክርስቲያን ስርዋጽ አለበት ተስተካክሏል ስትል የተስተካከለው እንቀበላለን። እስከሚስተካከል ተአምረ ማርያም የእኛ መጽሐፍ ነው፣ አዋልድ መጽሐፍ ነው እንጂ አይ በቃ ይሄንን ባትቀበለው ችግር የለውም ምናምን የሚል ስህተት ነው። እንደዚህ የሚል ሰው ካለም የተሳሳተ ነው። ስለዚህ ማንኛውም ኦርቶዶክሳዊ ክርስቲያን የቤተክርስቲያኒቷን ትምህርት እንዳለ ዶግማዋንም ስርዓቷንም መጽሐፍ ቅዱስንም አዋልድ መጽሐፍትን የመቀበል ግዴታ አለበት። ይሄ ግዴታ አለበት፣ እንደ መብት አይደለም ነው ባጭሩ።
አመሰግናለሁ። ቃለ ሕይወት ያሰማልን። ገድል የቅዱሳንን ገድል አልቀበልም ማለት ምልጃቸውንም ጭምር መካድ ነው።
አይቻልም እያልኩሽ እኮ ነው እህቴ። እንደዛ አልቀበልም ማለት ራሱ አይቻልም።
ስጠይቃቸው ምልጃቸው የቅዱሳን ምልጃ ትምህርት ነው ብሎ ገድሉ ላይ ስህተት ይገኛል ሲሉ ገድል ሲተረጎም ነው ህትመቱ ላይ ነው ችግር ያለው ያሉት መምህራኖች። እዚህ ያሉት ደግሞ ገድላት ላይ እንዳለ ስህተት እንዳለ አድርጎ ሲያወሩ ተጋጨብኝ።
የሰንበት ተማሪ ነሽ እህት?
ኢትዮጵያ ውስጥ እያለሁ አሁን ከኢትዮጵያ ከወጣ በኋላ እዚሁ ነው።
እሺ፣ ለማንኛውም እንደዛ ነው። አሁን ትምህርት ያለውን ያልኩሽን በደንብ ያዥ። በቃ በገድላት ድርሳናት ውስጥ አንድ ሰው በቤተክርስቲያን ውስጥ ማንኛውም ሰው ማናችንም ይሄንን ትምህርት ባትቀበሉ ችግር የለም የሚል ማንም ሰው አይፈቀድለትም፣ ለማናችንም ማለት። ሁለተኛ ይሄ ትምህርት አልቀበልም ማለት አይችልም። አይ ምልጃቸውን ነው የምቀበለው መጽሐፍቶቻቸውን አልቀበልም ማለትም አይችልም። በቃ ተአምረ ማርያም የቤተክርስቲያናችን የስርዓት አምልኮ መፈጸሚያ ነው አሉ። ቅዳሴ ከተቀደሰ በኋላ ቅዳሴ ከመቀደሱ በፊትም ተአምረ ማርያም ይነበባል። ተአምረ ማርያምን አልቀበልም የሚል ሰው ኦርቶዶክሳዊ ክርስቲያን አይደለም። እዚህ ተአምሩንም ጭምር ነው የሚቀበለው፣ ምልጃውን ብቻ አይደለም። የድንግል ማርያምን ምልጃ እቀበላለሁ ብሎ አንድ ሰው ተአምረ ማርያም ላይ አልቀበልም ማለት ግን አይችልም። እንደዚህ አይነት ትምህርትም የለም። ስለዚህ ቤተክርስቲያናችን የቅዱሳንን አማላጅነት ብቻ ሳይሆን ገድላቸውንም ጭምር ተጋድሏቸውንም ጭምር እንቀበላለን። የእግዚአብሔርን ቃል የተናገሯችሁን ዋነኞቹን አስቡ፣ የኑሯቸውን ፍሬ የተመለከታችሁ በእምነት ምሰሏቸው አለ የሚለው። ስለዚህ የኑሯቸውን ፍሬ እየተመለከተ ጭምር በእምነት እንድንመስላቸው ነው። የምንመስላቸው ቅዱሳን ጭምር በተጋድሎ ነው። ስለዚህ ይህንን ትምህርት አንቺ በደንብ መያዝ ነው ያለብሽ ነው በአጭሩ።
እሺ፣ አመሰግናለሁ። ቃለ ሕይወት ያሰማል።
አሜን፣ አብሮ ያሰማል። እሺ ሳሚ።
እንደምን አመሸ መምህር።
እግዚአብሔር ይመስገን። መምህር ባትሉ ደስ ይለኛል በተቻላችሁ መጠን። እሺ ቀጥል።
እሺ እንትን ሁለት ጥያቄ ነው ያለኝ። የመጀመሪያው ምንድን ነው ከዚሁ ከገድላት ጋር በተገናኘ ነው። ሁለተኛው ደግሞ ሁለት ባህሪን በሚመለከት ነው። እችላለሁ መጠየቅ?
እሺ መጽሐፍ ነው ግን የምጠቁምህ።
ሁለተኛውን ጥያቄ ነው።
ሁለቱ ነው ሁለቱ ነው።
እሺ የመጀመሪያው ጥያቄ ምንድን ነው?
እሺ ቀጥል።
አሁን አንዳንድ ገድላት ላይ ለቅዱሳን የሚገባላቸው ቃል ኪዳን አለ እና ለቅዱሳን የተገባላቸውን ቃል ኪዳን ላይ ከአሕዛብ የመጡ ሰዎች ወይም ደግሞ በክርስቶስ ሳያምኑ በቃል ኪዳናቸው ተጠቅመው የጸደቁ ሰዎች እንዳሉ የሚያሳዩ ገድላት አሉ ብለው አሁን እዚህ አንዳንድ ቲክቶክ ላይ በተለያዩ ቦታ ላይ ይሄ በክርስቶስ ሳያምን በቅዱሳን መግባት ይቻላል ብሎ attack የሚያደርጉ ሰዎች አሉና ይሄ እንዴት ነው የሚታየው የሚለውን ነገር ባጭሩ ብትነግረን።
ለምሳሌ
ለምሳሌ አሁን ለምሳሌ ሰይፈ ስላሴ ላይ አሁን የሐሙስ ላይ ነው exact እንትኑን ስላላስታወስኩኝ ነው። ወይ በሌላ ጊዜ ከሆነ ወይ አውጥቼ ላሳይ እችላለሁ።
እሺ፣ ያዘው። ግን አንድ ነገር እዚህ ጋር ማጥራት ያለብን ስለ ገድላት ድርሳናት እባካችሁ በጣም ሰፊ ትምህርት ሰጥቻለሁ። በጣም ሰፊ ልባችን ውልቅ ባታደርጉት ጥሩ ነው። በጣም ዩቲዩብ ላይ ለቀቅ ያለው በተደጋጋሚ ጊዜ እኔ almost ብዙ time ላይ በቲክቶክ ቆይታ አብዛኛው መልስ ገድላት ድርሳናት ላይ ነው። ከዚህ ጋር የተያያዘ በጣም ገድለ ጊዮርጊስን አንስቼ አሁን የጠየቀውን ጥያቄ ብዙ ጊዜ መልሻለሁ። ያላመኑ ኢአማንያን የቅዱስ ጊዮርጊስን ተጋድሎ ሰምተው እዛ ሰዓት ላይ ሳይጠመቁ ምን ሳይሉ የጊዮርጊስን የእምነት ጽናት አይተው በቅዱስ ጊዮርጊስ አምላክ በክርስቶስ እናምናለን ብለው በሰማዕትነት አርፏል። ንጉሱ ተናዶ ተቆጥቶ እንዴት ከጊዮርጊስ እኩል ታምናላችሁ በክርስቶስ ብሎ ገድሏቸዋል።
ያ በሰይፍ የተቀሉት መቀላት መሞት እንደ ጥምቀት እንደ እምነት ተቆጥሮላቸው ገነት መንግሥት የወረሱ አሉ። ይህን በጣም በተደጋጋሚ ጊዜ ብዙ ጊዜ ያነሳሁትና እባካችሁን ልክ ሌሎቹ እንደዚህ scroll እያደረጋችሁ እንዳዳመጣችሁ ሁሉ መመለሱንም በዚህ አጋጣሚ check ብታደርጉ ጥሩ ነው። እንደዚህ አያስለምዱ እባካችሁ። እሺ ቀጥል። ሁለተኛ።
እሺ ይቅርታ መምህር ስላደከም።
ችግር የለም። አሁን እኮ ሳሚ አንተ ብቻ ሳይሆን ቅድም የጠየቁትም እንደዚህ ነው የሆነብን እና ልክ ነው። አሁን ችግሩ የሆነው ማዳመጣችሁ እኮ አይደለም የነሱ ስራዬ ብላችሁ ምንፍቅና አታዳም። በዛ ልክ ደግሞ ብዙ ጊዜ የተመለሰ መልስ አለና በገባችሁ ቁጥር ሁላችሁ ለለ አዲስ ለሆነበት ሰው ሁሉ በየቀኑ እያስረዳን፣ አዲስ ለሆነ ሰው ሁሉ ጊዜ እያስረዳን አይሆንም። Even መጽሐፍ ሁሉ ጠቁም ያለው መጨረሻ ላይ ኢትዮጵያዊ ሱራፊ የሚል አለ አላልኳችሁም? የዳንኤል ክብረት መጽሐፍ ስለ ገድላት በስፋት የሚናገር፣ ገድላት ምንነታቸውን፣ ታሪካዊ አመጣጣቸውን፣ በገድላት ላይ በምን አይነት መንገድ በስድስት እንደሚከፈሉ፣ የገድላት ደግሞ በምን መንገድ ጥቃት እንደሚፈጸምበት ትዝ አይላችሁም? እዚህ ጋር 2 3 ቀን 4 ቀን በተከታታይ አልገባሁበትም፣ ገጽ ጭምር እየጠቀስኩኝ ማለት ነው። እና እንደዛ ብታደርጉ ደስ ይለናል፣ ብታዳምጡም ደስ ይለናል።
በዚህ አጋጣሚ
እንግዲህ ድከሙ።
በዚህ አጋጣሚ ብዙ ጊዜ ማህበራዊ ሚዲያ ላይ ብዙ ጊዜ ፕሮቴስታንቶች አንስተው ይሄ ማለት እኔ ብዙ ቦታ ስለማይ ነው።
ቀጥልሽ።
በዚያው አጋጣሚ ለሌሎቹም ግልጽ ከሆነ ብዬ በአንተ በኩል መልስ እንዲሰጥበትም ከሚለው አንጻር ነው ይሄን ያነሳሁት። ሁለተኛው ነገር ደግሞ ምንድነው?
ጥሩ እሺ።
ሁለት ባህሪን በሚመለከት ብዙ ጊዜ ለምሳሌ በካቶሊክ ላይ አንደኛው አስተምሮ ይሄ ሁለት ባህሪ የሚለው ትምህርት ነው እና ይሄ በአራቱ ጉባኤያት ላይ ቤተክርስቲያን የማትቀበለው አለ፣ የኬልቄዶን ጉባኤ ላይ ማለት ነው። እና እዛ ጉባኤ ላይ ቤተክርስቲያን የማትቀበለው ላይ የተከፈሉ እንትኖች አሉ። ከተከፈሉት ውስጥ ለምሳሌ Oriental የሚባሉ አሉ፣ Oriental churches። ከዛ ውጪ ደግሞ የሆኑ አሉ። አሁን እነዚህ Eastern ኦርቶዶክሶች ማለት ነው። Eastern ኦርቶዶክሶች ይህን ሁለት ባህሪ የሚለውን ትምህርት እነሱ ይህን ያራምዳሉ ወይ? እና ዋና መሰረታዊ አስተምህሮቱስ ምንድን ነው? ትንሽ እዚች ላይ ብትነግረኝ።
አንደኛ መድሎተ አሚን፣ ሁለተኛ አሁን ያለ ልዩነት በተመለከተ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እምነት ስርዓተ አምልኮና የውጭ ግንኙነት የተባለው መጽሐፍ። እነዚህ ሁለት መጽሐፍቶች ካነበብክ አሁን ያለው ጥያቄ በደንብ ይገባሃል። ሶስተኛ ደግሞ የቤተክርስቲያን ታሪክ በዓለም መድረክ የአቡነ ጎርጎርዮስ መጽሐፍ፣ በተለይ ደግሞ የኒቂያ ጉባኤን ከታለፈ በኋላ ከቁስጥንጥንያ በኋላ የኤፌሶን ጉባኤ ላይ በደንብ አድርገው ስለዚህ ሁለት አካል ሁለት ባህሪ ብለው የሚናገሩና አንድ አካል ሁለት ባህሪ ብለው የሚያነሱትን አለ። ለበለጠው ሰፊ ደግሞ ሃይማኖት አበው ላይ ደግሞ ተዘርዝሮልሃል። እሱን ተመልከት። ባለፈው በጣም ስለገባውበት ማለት ነው።
እሺ፣ ግን Eastern ኦርቶዶክሶች ግን ይህን ትምህርት ይቀበሉታል?
ነገርኩህ እኮ፣ የኢትዮጵያ ኦርቶዶክስ ቤተክርስቲያን እምነት ስርዓተ አምልኮና የውጭ ግንኙነት የሚለው መጽሐፍ ላይ አለ። እዛ ላይ ተመልከት እያልኩ ነው።
እሺ፣ ቃለ ያሰማል።
እኛም እንደዛ እናድርግ። ካሁን በኋላ ስትመጡ እኛም መጽሐፍ እየጠቆምን እንደዛ እናደርጋለን። ከዛ ይገባቸዋል ድካማችን በደንብ አድርገው። እሺ ሶፋኒት። እሺ የለችም። እሺ አብዲ።
ሰላም ነው።
አይ ሰላም ነው። እንዴት ነህ?
እግዚአብሔር ይመስገን። እኔ እንኳን ጥያቄዎቼ ከመጽሐፍ ቅዱስ ነው። መምህር፣ ጳጳስ ያገባል እንዴ? ወይ ደግሞ ይፈቀዳል ለጳጳስ ማግባት?
አያገባም።
ግን መጽሐፍ ቅዱስ ላይ እንዲያገባ ይፈቅዳል፣ በአዲስ ኪዳን መጽሐፍቶች ላይ ማለት ነው።
መልሼዋለሁ ብዙ ጊዜ። እሱም በተመለከተ ደግሞ ኮካ ሃይማኖት የሚለው መጽሐፍ ዘመን mute አድርገው፣ ቆይ ድምፅ ያስተጋባል።
ኮካ ሃይማኖት የተባለው መጽሐፍ ላይ እንዳለ ይሄ ኤጲስቆጶስ ግን mute አድርገው። እና ኮካ ሃይማኖት የሚለው መጽሐፍ ላይ እዛ ላይ አለላችሁ በዝርዝር አስፍሮት እናገኘዋለን። ኮካ ሃይማኖት ላይ ኤጲስቆጶስ ግን የአንድ ባል ሚስት የሚለው even እንትን አድርጌ የለ በ live ላይ PowerPoint አዘጋጅ ትምህርት ሰጥቼበት የለ ትዝ ይለኛል። አዎ፣ ኤጲስቆጶስ የሚለው ቀሳውስት መሆናቸውን የሚያሳይ ከነገጹ አሳይቻለሁ። ኮካ ሃይማኖት አለ፣ እሱ ላይ ማየት ትችላላችሁ። ሌላ ጥያቄ ካለ መጽሐፍ ነው የምጠቁመው ነገር ለምጠይቁ ሰዎች ካሁን በኋላ መጽሐፍ ነው የምጠቁመው። ቀጥል አብዲ።
ሌላ ደግሞ መጽሐፍ ቅዱስ ሳነብ ትንሽ ግራ የገቡኝ ጥቅሶች አሉ። ለምሳሌ በኦሪት ዘፍጥረት ላይ አዳምም ለማወቅ ከኛ እንደ አንዱ ሆነ ያለ እግዚአብሔር። የአዳም እውቀት እንደ እግዚአብሔር ነው ወይስ ምን ለማለት ፈልጎ ነው?
የአዳም እውቀት እንደኛ ነው አይልም። ሲጀምር ከአዳም መልካሙና ክፉን ለማወቅ ከእኛ እንዳንድ ሆነ ነው የሚለው።
Okay፣ ማለት እንደ እግዚአብሔር ነው ማለት ነው እሱ።
አዳም ምን ማለት ነው? ምን ማለት መሰለ? አዳም ሰው አምላክ ሆነ፣ አምላክ ሰው ሆነ ያለው ቃል ማለት ነው። ከሶስቱ አካል አንዱ አካል የሆነ ወልድ ኢየሱስ ክርስቶስ በስጋ ማርያም ተገለጠ። ስለዚህ ከኛ እንዳንዱ ሆነ ማለት የአዳም ስጋን ተዋሃደ ለማለት ነው። ከኛ እንደ አንዱ ነው የሚለው። ከኛ ጋር ሆነ ሳይሆን ከኛ እንደ አንዱ፣ ከኛ ከተባሉት ከስላሴ ውስጥ አንዱ ሆነ የተባለው ወልድ ዳግማዊ አዳም፣ ሁለተኛ አዳም፣ ሁሉ ነገር ለይቶ ሁሉ ነገር አውቆ አምላክነትን ሽቶ ነበርና ዕፀ በለስ የበላው መልካምና ክፉ ለማወቅ ማለት ነው አምላክ ለመሆን ለማለት ነው። ምክንያቱም ይህንን በበላችሁ ጊዜ መልካሙና ክፉን ታውቃላችሁ ብሏል ዕፀ በለስ ያበላቸው ዲያብሎስ በሰይጣን ምክር። ልክ እንደዚህ ሁሉ ያቺ መልካምና ክፉን ተሳውቅ ማለት አምላክ ለመሆን ያለው መሻት ተፈጸመለት። ይኸው በስጋ ማርያም ተገልጬ ሰው ሆኜ አድነዋለሁ። ስለዚህ አምላክ ሰው ሆነ፣ ሰው ደግሞ አምላክ ይሆናል። ስለዚህ አዳም ከኛ እንዳንዱ ሆነ። ስጋውን ለብሼ የተመኘውን አምላክነት ሲሻ የነበረውን አምላክነት በስጋ ማርያም በብልጣብልጥነት ሳይሆን እኔ ፈቅጄ ወድጄ እኔ ባልኩት ቀን መጥቼ ተወልጄ አድነዋለሁ። እሱ የፈለገው ብልጣብልጥነት ነበር፣ ዕፀ በለስ በልቶ አምላክ ለመሆን። በዚህ መንገድ አይኮንም። እግዚአብሔር ወዶ ፈቅዶ የእኛን ስጋ ማርያም ለብሶ ያ አዳም የፈለገውን አምላክነት የጸጋ አምላክነትን አገኘ ነው። ለዚህ ነው ጌታችን ለሐዋርያት ከእንግዲህ አማልክት ናችሁ አልኳል ነው የሚለው። አማልክት ዘበጸጋ ሆን ማለት ነው። ያንን ለመናገር ነው።
የመጨረሻ ጥያቄ፣ ያዕቆብ ወደ ወንድሙ ሲመለስ ጊዜ ወይም ከአጎቱ ሲሸሽ ጊዜ በህልሙ ነው መሰለኝ ከእግዚአብሔር ጋር እንደ መላፋት ነገር ያሳያል። ያ ነገር ልፊያ ነው ወይስ ደግሞ ራእይ ነገር ነው? ትንሽ እሱን ማብራራልኝ።
እሺ፣ ያዕቆብ ያደረገው ከእግዚአብሔር ጋር ነው የታገለው ማለት ነው። የታገለው በረከትን ፍለጋ ነው። ይህን ያደረገበት ምክንያት ምንድን ነው? ያዕቆብ በጣም በረከትን ይፈልግ ነበር። ካልባረከኝ አልለቅህም ብሎታል። ካልባረከኝ አልለቅህም ብሎታል። ካልባረከኝ አልለቅህም ብሎ ሲናገር ምን ለማለት ተፈልጎ ነው? ሰው የያዕቆብ እጅግ የሆነ ከእግዚአብሔር ዘንድ በረከትን የመፈለግ የመባረክ ፍላጎትን አሳየ። ከዛም ብሎ ጠራው። ስም ማን ነው አለው። ያዕቆብ ይባላል አለው። ለምን እግዚአብሔር አምላክ ስሙን የጠየቀው? ስሙን ስለማያውቀው ነው? አይደለም። ኤሳው ጋር ሲገባ ስም ማን ነው ብሎ ሲጠይቀው እኮ ኤሳው ያዕቆብን ኤሳው ነኝ ብሏል እኮ፣ ሸውዶ ማለት ነው። ኤሳውን መስሎ አይደለ የበግ ቆዳ ለብሶ፣ ግን ሰውነት ኤሳውን ይመስላል፣ ድምፅ ግን ያዕቆብን ይመስላል የተባላለም በብልጣብልጥነት በረከትን ያገኘው። እግዚአብሔር ዘንድ ሲመጣ ግን በብልጣብልጥነት አይደለም። ስም ማን ነው አለው። እግዚአብሔር እኮ ያውቃል እኮ ስሙ ያዕቆብ አለ። በቃ ከእንግዲህ ያዕቆብ አይባል፣ ስም እስራኤል ይባላል። ስለዚህ ያ ፍትጊያ ያ ልፊያ ልክ እኛ ጋር እንዳለ ልፊያ ሳይሆን በረከት ካልሰጠኝ አልለቅም የምትለው ቃል ነው እንትን ከእግዚአብሔር ጋር ታገለ የሚለው እንጂ ልክ እኛው እንደምንደባደበው ምናምን ነገር ማለት አይደለም። ግን በቃ እጁን ይዞ ካልባረከኝ አልለቅም ማለት። ይሄ የሚያሳየው ነገር ምንድን ነው?
ያዕቆብ እጅግ በጣም በረከት መፈለጉን ለማሳየት ነው። መታገል ማለት በቃ እግዚአብሔር ሆይ ካልባረከኝ አልለቅም ከአንተ ደጅ፣ ልክ አንድ ሕፃን አባቱን ወንድሙን እንደዚህ ካላረክልኝ አልለቅም ከቤት አትወጣም እንደሚለው እንደዛ እግዚአብሔር አምላክ አባታችን ነው፣ እኛ ደግሞ ልጆችንና እንደዛ ብሎ ለመግለጽ ነው እንጂ ልክ አሁን እኛ በሰውኛ ዘይቤ ከእግዚአብሔር ጋር ተላፋ ማለት አይደለም። ከዛ ስምህ ከእንግዲህ ምን ይባላል? እስራኤል ይባላል። ለዚህ ነው ካልባረከኝ አልለቅም ብሎ የተናገረው በረከት ከመፈለጉ የተነሳ የተደረገ ነው እንጂ ሰው ከእግዚአብሔር ጋር ልክ እኛ ሰው ለሰው እንደሚላፋው አይነት ተላፍቶታ ማለት አይደለም። ምሳሌያዊ ነው። ቢበቃን ምን ይመስላችኋል? አጣዳፊ ጥያቄ ያለው ሰው አለ?
አመሰግናለሁ። እግዚአብሔር ይስጥልኝ። ቃሎት ያሰማልኝ።
እሺ፣ አሜን። አብሮ ያሰማል። አጣዳፊ ጥያቄ ያለው ሰው ካለ የግድ ነው ዛሬ መጠየቅ አለብኝ የሚል ሰው ካለ እድል ልስጥ።
እሺ፣ እኔ አንድ ጥያቄ ነበር፣ አንድ ሁለት ጥያቄ ካላስቸገርኩ።
እሺ።
እቀበል ነበርና በተደጋጋሚ በአንድ ኃጢአት ወድቅ ነበረ እና ንስሐ አባቴ ነበር። እንደገና ለመመለስ አስቤ ነበር ከሆነ ጊዜ ያህል በኋላ እና እሳቸው እንድቆይ ነገሩኝ ወይም አልፈቀዱልኝም ነበርና እሱ ነገር እንዴት ነው የሚታየው?
አልገባኝም።
በፊት የጌታችንን ስጋና ደም እቀበል ነበረ። ከዛ በኃጢአት ወድቄ መቀበል አቁሜ ነበር። ከዛ ቀኖናዬን ጨርሼ ነበር፣ ግን እሳቸውን እንደገና ለመቀበል እንዳሰብኩ ስጠይቃቸው እንድቀበል አልፈቀዱልኝም ነበር እና አልፈቅድልህም አሉኝ።
አዎ ቀን አዎ፣ እሱ የአሁን ጋር መወሰን አንችልም። ካህኑ ለምን እንዳሉት ያውቃሉ። በምን ምክንያት ይሄ እንደከለከሉ መጀመሪያ ማወቅ አለብን አደለ? ይሄ ነገር ለማለት ምክንያቱም በምን ኃጢአት ስለወደቅክ አይተው ከምን አንጻር ደግመህ እንዳትረክስ ደግመህ እንዳትወድቅ ስለሆነ ይሄ የምትጠይቀው ንስሐ አባትን ነው እኮ፣ የንስሐ አባትን ነው እንጂ live ላይ የሚጠይቅ አይደለማ።
አዎ፣ ለዛ ነው።
የጠየቀ personal ስለሆነ ከቻልክ በ inbox፣ የማይሆን ደግሞ የንስሐ አባትህን ለምንድን ነው አባ ለምን ስትላቸው ከዛ አባ ይነግሩሃል። ሳልፈለግኩ ነው እንዳትቆርብ አይሉህም። ለምንድን ነው
አዎ፣ አይ እሳቸው ገብቶኛል፣ intention ኣቸውማ ገብቶኛል። ያው ደግሜ እንደምወድቅ በማሰብ ነው። እሺ፣ በውስጥ ወይ አወራለሁ። እሺ፣ ሁለተኛው ደግሞ ይሄ መንፈሳዊ ውጊያዎች አሉብን አይደል?
እንደዛ
እና ከመንፈሳዊ ውጊያ ጋር የተያያዙ ነገሮች ብዙ ጊዜ በቤተ ክርስቲያን አውደ ምሕረት ላይ ምናምን ሲነገር አንሰማም። ከአንዳንድ አባቶች ወይ ደግሞ ልክ እንደ ማን ነበር ስሙ? ስሙ ጠፋብኝ።
እሺ ቀጥል ሀሳቡን፣ ችግር የለም።
አዎ ብቻ እንደዚያ አዎ ውጊያዎች ብዙ ጊዜ ለምንድን ነው የማይነገሩት?
ሀሳቡን ቀጥል፣ ችግር የለም።
እሱ ነገር ማወቅ ፈልጌ ነበር።
አዎ ይህንንም በተመለከተ ባለፈው ዕለት አቀርበዋለሁ ብዬ ረስቼው ነው እንጂ መጽሐፈ መነኮሳት ብታነቡ የውጊያ ማዕት ያላችሁ እንዴት ሰይጣን እንደሚፈትነን ማለት ነው። መጽሐፈ መነኮሳት እኮ የሚያሳየን ነው። ማር ይስሐቅ፣ ፊልኪስዩስ፣ አረጋዊ መንፈሳዊ፣ አንድ አባት በዝሙት የወደቀ፣ በዝን የተቸገረ አባት በተለያየ አጋንንት በተለያየ መንገድ የተፈተነው ፈተና እንዴት እንዳለፈው አለ እኮ መጽሐፈ መነኮሳት ላይ እኮ አለ።
Okay። አይ ብዙ ጊዜ አሁን አዎ አይ ብዙ ጊዜ አሁን በቤተክርስቲያን አስተምሮት ይሄ እንዴት ነው መንፈሳዊ እድገታችን ላይ ነው ብዙ ጊዜ ትምህርቶችን የምንሰማው ምናምን እንጂ ከመናፍስት ጋር ተያይዞ የሚደርስብን ጥቃቶች ምናምን ብዙ ሰው አያውቅም።
እና አንዳንድ ሰዎች ሰዎች ሲናገሩ ምን አልከኝ?
ወይም ደግሞ
እሱን ነው የምልህ የምነግርህ እኮ እሱን ነው። አዳምጠኝና በደንብ መጀመሪያ ከጠየቅክ በኋላ ከዛ እነግርሃለሁ።
እሺ።
እሱን ነው ማነሳ ያልኩህ ለዚህ ነው። መጽሐፈ መነኮሳት ላይ በጣም በበቃኝ አለ ነው የምልህ።
እሺ።
አለማንበባችን እንጂ በጣም አለ። ሶስቱ መጽሐፈ መነኮሳት ላይ አጋንንት ዲያብሎስ እንደኛ ጋር እንደዚያው መንፈስ አድሮበት እነዚህ ሲያሳምሙ ምናምን ነው። እዛ እኮ አካል ገዝፈው እየተገለጡ አጋንንት በአረጋዊ አምሳል እየተገለጡ ሰይጣን ሌባ እየመሰለ፣ ሰው እየመሰለ፣ መልአክ እየመሰለ፣ አረጋዊ እየመሰለ በብዙ ጾር ሲፈትናቸው እንዴት እንዳለፉ ጭምር አለ። መጽሐፈ መነኮሳት ላይ እኮ አለ እንዳለ ሙሉ ጉዳይ። ከዛ ምን የማታዩት ትምህርት አለ እና በጣም በብዙ መንገድ ማለት እንዲህ ራእይ even አጋንንት ሲወጣላቸው አሁን እኛ ጋር በእንቁራሪት ተመስለው ምናምን ከሆድ ሲወጡ እኛ እንደ ብርቅ የምናወራው አለ እዛ። አንድ አባት እንደውም አለ መጽሐፈ መነኮሳት ላይ አይደል ሄዶ እግዚአብሔር አምላክ ስበክ ሲለው አልሰብክም አለ። ሁለተኛ ጊዜ እግዚአብሔር አምላክ ቢጠራ ስበክ አለው፣ አልሰብክም አለ። ተመልሶ እግዚአብሔር አምላክ ሂድና ስበክ አለ። እግዚአብሔር አምላክ ወይ ለምን እንደዚህ የምታስጨንቀኝ? እኔ እኮ አልሰብክም ያልኩ ለአንተ ላለመታዘዝ ፈልጌ አይደለም። የትዕቢት ጾር ግን አለብኝ፣ ትዕቢት አለብኝ። ስሰብክ በቃ ሰው ሲረዳኝ እታበያለሁ አለ። ነው ትታበያለህ? የትዕቢት መንፈስ ጀርባህ እንደዚህ ያዘ አለው። እንደዚህ ያዘ በል ያዝከውን በእጅ ያዝከውን ነገር መሬት ጣለው አለ። ሲጥለው የአንበሳ ደቦል የሚያክል ነገር ወደቀለት። እንዴ ምንድን ነው ይሄ አለው። የትዕቢት መንፈስ ነበረብህ፣ እውነት ተናግረሃል። አሁን ዝም ብዬ አውጥቼልሃለሁ ብልህ አታምንም። ሰው የሚያይ ነገር ይወዳል። ልክ በአንበሳ ደቦል አድርጎ ግን አወጣለት። ሰይጣን ግን የአንበሳ ደቦል ነው ማለት አይደለም። በተለያየ ለዛ ነው እንቁራሪት ምናምን እንደዚህ የሞቱ ወፎች ምናምን ከሰውነት ይወጡ የለ ጸበል ሰው ሲጠመቅ እንደዚህ ይወጣ የለ እሱ ማለት ሰይጣን ያ እባብ ነው ያ ወፍ ነው ማለት አይደለም። ያ እንቁራሪት ነው ማለት አይደለም። ያ አይጥ ነው ማለት አይደለም። ልክ አሁን ለምሳሌ አይናችን ላይ የሆነ ነገር ሲገባ እንዲህ ብሎ ሲወጣ ያ ጥቁር ነገር በእጃችን ስናየው እፎይ እንደምንደስት የለ የሆነ ነገር ሲወጣ ስናየው ደስ ይለናል። እፎይ አሁን ተሻለኝ እንደምለው ማለት ልክ እንደዛ ሁሉ አጋንንት ከኛ ሲወጡልን እግዚአብሔር አምላክ እንድንረዳው መንፈሳችን እንዲያርፍልን በዛ መንገድ ይወጣሉ እንጂ አጋንንት ወፍ ሆኖ አይደለም። አጋንንት አይጥ ሆኖ አይደለም። እንቁራሪት መስለው አይደለም። ለዛ ነው የአንበሳ ደቦል ሆኖ ወጣለን። ተጽፏል እኮ ይሄ እኮ ያለው መጽሐፈ መነኮሳት ላይ ነው ያለው። ግን ያለ አይመስልም እኛ ጋር ታውቃላችሁ። ስላልተጻፈ መስሎ ነው፣ ግን ተጽፏል። ምንም የሰው ንግግር አያስፈልገንም። ምንም ቦታ ላይ ቆሞ እንደዚህ የሚያደርግ አለ፣ መናፍስት በዚህ ይዋጋሉ፣ በዚህ እንደዚህ ይመጣሉ፣ አያስፈልግም። የማንም የቪዲዮ record አያስፈልጋችሁ። መጽሐፈ መነኮሳትን በደንብ ካነበበ አንድ ሰው የሰይጣን ውጊያ even ሰምተው የማታውቀው ራሱ እንደውም አንዳንድ ጊዜ ጽድቅ መስሎ የሚታየ ነገር ሁሉ አለ እዛ ላይ። ይሄው እንደውም አሁን እኮ በአንድ ላይ ወጥቷል። ማር ይስሐቅ፣ ፊልክስዩስና አረጋዊ መንፈሳዊ በአንድ ላይ እኮ ታትሞ እኮ ወጥቷል። የማንም የአጥማቂና ነገር አያስፈልግም። የራሱ አለው እዛ መጽሐፈ መነኮሳት ላይ የበቁ አባቶችን እንዴት አጋንንት እንደዚህ አካል ገዝተው እንዴት እንደሚፈትኗቸው። አንዱን አረጋዊ ባለፈው ነግራችሁ የለ ከአንድ ነፍሰ ጡር ላይ ሲያሰቃየት አይቶ አንድ የበቃ አባት ውጪ ከዚህ ላይ ውጣ አለው አጋንንቱ። እችን ነፍሰ ጡር ለምን ታሰቃያታለህ አለው። የት ሄጄ እንዳርፍ ፈልገህ ውጣ የምትለኝ አለው። ውጣና እኔ ጋር እደር አለው። መጥቶ ላዩ ላይ አደረበት። 7 ዓመት ሙሉ ያንን መነኩሴ ሰይጣን ደዌ እያደረገ መታው፣ አቆሰለው። ያ የበቃ አባት ግን እየጾመ እየጸለየ እየሰገደ እየጾመ እየጸለየ እየሰገደ እየጾመ እየጸለየ ሲሰግድ በሰባተኛው ዓመት ሰይጣን ራሱ ለምንድን ነው ግን አንተ ማትጸልይ ወደ እግዚአብሔር? 7 ዓመት ሙሉ ከዛ ሴትዮ ከወጣ በኋላ የዛሬ 7 ዓመት ጀምሮ እስከዛ ድረስ በደዌ በበሽታ አጠቃሃለሁ። አንተ አንድ ቀን ግን እግዚአብሔር አምላክ ጋር ሄደህ አማረህ እባክህን ይህንን ጋኔን አርቅልኝ ብለህ አታውቅም አለው። አንድ ቀን እንደዚህ ብለህ አታውቅም አለው። ከዛ ያ አባት ምን አለ? ምን አረከኝ? እኔ ስግደት አልከለከልከኝ፣ ጾም አልከለከልከኝ፣ ከተመቸ ቆይ አለው። የበቁ አባቶች። ከዛ ሰይጣኑ ይላል ውይ ከአንተ ጋር ከምኖር ብሎ ይላል ለቆት ወጣ ይላል። የአንዳንድ የበቁ አባቶች ጸሎትና ልመና ሰይጣንን የሚያማርር የእኛም ያስደስተዋል እኮ። የሚያማርር ስግደት፣ የሚያማርር ጾም፣ የሚያማርር መንፈሳዊ ሕይወት የነበራቸው አባቶች አሉ። ይሄ እኮ አለ። መናፍስት ሰው እንዴት እንደሚፈትኑ እንዴት አድርጎ አባቶች እንደተገላገሏቸው ጭምር እኮ ነው የሚናገረው። እንደው የሚናገረው ይቤሉ አኀው ነው የሚለው። አበው እንደዚህ ያሉ፣ አንድ አኀው በዚህ ነገር ወደቀ፣ እንደዚህ ተሰነካከለ፣ እንዲህ ብሎ አጋንንት ፈተኗቸው፣ ሰይጣን በትዕቢት ፊት ሲጠላቸው እንዴት እንደተሸነፉ፣ እንዴት እንደወደቁ፣ እንዴት ከዛ ውድቀት እንደዳኑ አለ መጽሐፈ መነኮሳት ላይ። ስለዚህ ማንበብ ይቻላል። በአማርኛ ስለተጻፈ ማንበብ ነው ያለባችሁ። Soft copy አለ፣ EOTC library ላይ እኮ አለ። ማር ይስሐቅ ብትሉ አረጋዊ መንፈሳዊ ፊልክስዩስ ላይ አለ እና ብትችሉ ጥሩ ነው።
እሺ እሺ፣ እግዚአብሔር ይስጥልኝ።
እሺ ቴዎሲስ እንዴት አሉ? ደህና ኖት?
ወይ ዲያቆን ሰላም ነው?
እግዚአብሔር ይመስገን። እንኳን ደህና መጡልን።
እንኳን ደህና ቆየን ዲያቆን። ሁላችሁም ሰላም፣ እንዴት አመሻችሁ?
እግዚአብሔር ይመስገን አለን በቸርነቱ ደህና ነን። ደህና ነው እርሶ?
ይመስገናለን። ጥሩ ነው። ብዙ ሰው የሚያስተምር ነው። ብዙም ነው ያደክማል አውቃለሁ። ብዙ ሰዓት መቆየት ግን ጥሩ ነው። ለብዙ ሰው እረፍት ነው ዲያቆን። እና አንድ ነገር ያስተዋልኩት ምንድን ነው፣ ምናልባት ሌሎችም ወንድሞችም መምህራኑም ዲያቆናቱም ካህናቱም ተጨምረው የኦርቶዶክሳዊ የአዋልድ መጻሕፍት፣ የገድላት፣ የድርሳናት፣ የታምር መጻሕፍት በምን መልኩ የሚለው እንደው እንደዚህ በተለያየ ሁኔታ እዚኛው ገድል ላይ እዚኛው ገድል ላይ ከማለታቸው በፊት ግን ሰፊ የሆነ ጀነራል እንትን ያስፈልጋል። አሁን የገባኝ እዚህ ሚዲያ ላይ ለምን አሁን ዲያቆን ሰፊውን ጊዜ ይዘ በዩቲዩብም በቴሌግራምም ይጻፋል። ግን የሰው እንትን ችግሩ ከጥያቄው ይልቅ understanding ሆኗል። አሁን በምን መልኩ መነጽሩ የሚያዩበት መንገድ እሱ ሆኗል እና እሱን የሚያስተካክል በምን መልኩ ገድላትን እንይ፣ በምን መልኩ ታምራትን እንይ፣ በምን መልኩ ድርሳናትን እንይ የሚለውን ቤተክርስቲያን የአንድ ምዕመን ሚናው ማለት እንትኑ ምን ድረስ ነው መሄድ የሚችለው፣ ሲያነብ የሚያጋጥሙ ተግዳሮቶች ላይ ምን ድረስ ይሄዳል፣ በመጽሐፍት ላይ ያለው ኃላፊነት ምንድን ነው፣ የመወሰን አቅሙ፣ ሌሎች ሌሎች ጉዳዮች አሉ አይደል? አንድ ጀነራል የሆነ ነገር ሰፊ ዲያቆን አንተም በሰፊው ሌሎችም ተጨምረው አዘጋጅተን በሰፊው ብንሄድበት አንድ ሁለት ቀን ተከታታይ ከዛ ኦርቶዶክሳውያን እይታቸው ይስተካከላል። አሁን ግን ምንድን ነው ፕሮቴስታንት ቤት የሚገቡና የሆነ ነገር ይሏቸዋል እና አሁን አንድ ይመጣል ደግሞ ይመለሳል። አሁንም አንድ ይሄዳል ይመለሳል። So እነሱ ከሁሉም በላይ ለራስ understand ሳይሆን ብዙ ሰው በምን መልኩ ለጴንጤዎች እንመልስ የሚል ሆኗል። ያ ደግሞ እንትናቸውን ኦርቶዶክሳዊ እይታቸው ብዙ ሰው ተወስዷል። ለዛ ነው ገድልና ድርሳን ላይ ብዙ ሰው የሚጠራጠረው ወይ ያን ሀሳብ የሚገባው እንጂ በጣም the simplest ነገሩ እሱ መሆኑን ወደፊት ይረዳዋል። እየቆየ ሲሄድ ቤተክርስቲያን ውስጥ እግዚአብሔር በሕይወቱ ታላላቅ ታምራትን እያከናወነለት ሲሄድ ከሱ ቀድሞ የነበሩ አባቶች የተፈጸመላቸውን ሲያይ ብዙ ላይ ገርሞ ይችላል። በእሳት ባህር መካከል፣ በችግር በሞት መካከል፣ ከህመም ሁሉ እግዚአብሔር ሰው ከማይቻለው ነገር ሁሉ እንዳወጣው ያሰበ ቀን የተረዳ ቀን ያ ይሆናል። ከሁሉም በላይ ደግሞ የሰማዩን መንግስት ወራሽ መሆኑ ከሁሉ በላይ ለሰው ጭንቅላት ሁሉ የሚከብደውን አምላክ ሰው ሆነ የሚለውን understand ያደረገ ቀን የቤተክርስቲያኒቷን ዶግማ ትልቅ ትምህርቱን የገባው ቀን እውነት ለመናገር እንደው አንድ ቅዱስ ደመና ጠቅሶ ሄደ የሚለው ነገር ፊልም አይሆንበትም፣ አይከብደውም። እንደነ ኤልያስ አይነቱ መጽሐፍ ቅዱስ ላይ ሰማይን እንደለጎሙ ሄዶ ያነበበ ሰው ደግሞ እኛ ደግሞ የሆነ ነገር ላይ ፀሐይን አቆመ ሲባል አይገርመውም። እና I think በምን መልኩ እየው የሚለው ነገር በደንብ ያስፈልጋል። ዲያቆን ለአንተም ድካሙን ይቀንሳል። እያንዳንዱ ሰው በመጣ ቁጥር እንትን አይልም። ኦርቶዶክሳዊ እይታውን ሲከፍት አይኑን ራሱ መመለስ ይጀምራል እነዛ ጉዳዮች እና እሱም ነው መሆን ያለበት። ሁለተኛ ነገር ሰው መረዳት ያለበት ዲያቆን ለአንተ የሚሆን መጽሐፍና ለሌሎቻችን የሚሆን ለሌላው የሚሆን መጽሐፍ እኩል አይደለም responsibility። አሁን ቅድም እየተጠቀሱ የነበሩ መጽሐፍት አሉ። ለአንድ እንደው ወጣኒ ወይንም ደግሞ ከንዑሰ ክርስቲያን ከፍ ላለ እንትን ቤተክርስቲያን መጻሕፍተ መነኮሳትን፣ ፊልክስዮስን፣ አረጋዊ መንፈሳዊን ወይ ሃይማኖት አበውን እንደው ሸምድደ ሙሉ ለሙሉ ካልያዝከው ምን ካላልከው ብላ ቤተክርስቲያን እንትን አትለውም። ለሚገባው ሰው አለ። ለስራ ለውስጥ አገልግሎት የሚሆኑ ለምእመን ለምሳሌ እኮ ግዕዝ ያለባቸው መጻሕፍት አሉ። የስርዓት መጽሐፍ ሁሉ ለሌላውም አልነበረ ግን አሁን ስለተዳረሰ አሁን እሱ at least ምእመኑ ምን ድረስ ነው የሚለው ምን ሲሆን ነው responsibility ሊያስጨንቀን የሚገባውም ራሱ I think እሱም ስላለ እንደ በሰፊው ዲያቆን ቢዘጋጅ እሱ ላይ ጥሩ ነው። እንደው አንድ ቀን እንደው ጊዜ ይዘን እግዚአብሔር ቢፈቅድና ይታው ነው መስተካከል ያለበት። ሁሌ መቶ መከራከሪያ ይሆናል አይሆንም። ለምሳሌ በደፈናው ድርሳን ሲባል ምንድን ነው? እኛ አሁን ድርሳን ዘዮሐንስ አፈወርቅ እንላለን፣ ቄርሎስ እንላለን። እነሱን ሁሉ በሚገባ ለሃይማኖት መከራከሪያነትና መመሳከሪያነት ነው የምንጠቀምባቸው። ከ300 ድርሳን በላይ ለሃይማኖት መከራከሪያነት ልናቀርበው የምንችለው ነገር አይኖረንም ከመጽሐፍ ቅዱስ። ደፈናውም አይደለም። እንደዛም ስንል አንዳንድ ታምራትም ሆኖ በነገራችን ላይ ገድላትም ሆኖ ለሃይማኖት መከራከሪያነት የቀረቡ አሉ። ግን ጴንጤ ጋር ሰው ከጴንጤ ወይ ከእስልምና ሲመለስ ግን ገድል ሰጥተን አንብበውና ይሄንን ጨርሰህ ወደዚህ ካልገባ አትልም ቤተክርስቲያን። በጊዜ ሂደት ግን እያመነ ይሄዳል። የቤተክርስቲያኒቷን ትምህርት ሁሉ መጽሐፍቶቿን ሁሉ በሙላት ይቀበላል። በምልአት የተቀበለው ደግሞ እንጂ እንደው የሆነ የህይወት ጥያቄ ያደረገው ስለሆነ ሰው እንደው በዛ መልኩ ብናደርግ ዲያቆን ብታስብበት።
እሺ፣ ያው እሺ እንሞክረው። እሱንም እንግዲህ እኔ ምንድን ነው አሁን የተረዳሁት ነገር እኔ እንደዚህ ገድላት ድርሳናት ላይ በቃ በሚገባ ጊዜ ሰጥቶ ትምህርቱን መስጠት በጣም የተገባ ነው። በዚህ አምናለሁ። ግን አሁን ከጠያቂ ኦርቶዶክስ የተረዳሁት ነገር ግን እንዲህም ብናረግ እንደው በቀስ በቀስ ይቀነሳል ምናምን ነው እንጂ ምንም ሳምንቱን ሙሉ በዚህ ጉዳይ ላይ ብንገባ ይሄንኑ disprove የሚያደርግ ተመልሶ ራሱን ጥያቄውን ተመልሶ የሚጠይቅ ሰው ኦርቶዶክስ አለ። የሀገር ማለት ነው። ጥያቄ ያላችሁ ግቡ ብንለው ይኸው ራሱ ማለት ነው። ግን ያው ካለመናገር መናገር ይሻላል ነው። በዛን ነገር እናድርግ እንጂ የመረጃ gap ላይ በጣም ኦርቶዶክስ ላይ gap አለ። ከ90 95% አሁን ከቅድሙ ጥያቄ ውስጥ በሙሉ ሙሉ የተመለሰ መልስ ነው፣ ቃል በቃል የተመለሰ፣ ያውም ከአንድም ሁለት ጊዜ እኔ ራሴ በግሌ እንኳን የገባሁባቸው ማለት። ግን እንትኑን ብናደርገው ስለ ገድላት ድርሳናት ቀጥታ አጠቃላይ guideline ነገር የሆነ ነገር ቢሰራ ብዙ ሰው እንዲገነዘበው ለማድረግ ያመቻል። በቋሚነት ቢገባ ጥሩ ነው። እሱም ብንደጋግመው ቆንጆ ነው። ግን ኦርቶዶክሳውያን በጣም ማሻሻል አለብን። እኔ ትምህርቱ መስጠት አለማግኘቱ አይመስለኝም። እኔ አሁን ችግሩ እየፈጠረ ያለው አለማግኘቱ አይመስለኝም። በቃ ትልቁ ችግር ያለው አለመከታተልና ስራዬ ብሎ አለመማር። ሁለተኛ ነገር የመናፍቃኑን ትምህርት ራሱ grasp አድርጎ ይወስዳል። ኦርቶዶክሳዊ ምን ላይ ሳያረጋግጥ የእነሱ ነገር accept አድርጎ ይመጣል። ያ ነው ጉዳት እያመጣ ያለው እሱ ይመስለኛል። የጉዳታችን ምንጭ እሱ ነው። ልክ የመናፍቃኑ ጥያቄ ሲቀበል ለምን ብሎ አልጠየቀም፣ ግን ተቀብሎ ቀጣ ግን ያሰርገዋል። ሁለተኛ ደግሞ ማንበብ ደግሞ አይወድም። ይሄ አሁን የተረዳሁት ነገር እሱ ነው። ማንበብ ነገር አይወድም። በቃ ለምሳሌ ገድለ ተክለ ሃይማኖት ሴጣን እንዳላጠመቁት እዚህ ገድል ላይ አለልህ ብዬ ብነግረው ይኸው ምዕራፍ 48 ላይ አለ። ያ ሴጣን የተባለው ስጋ የለበሰ ነው እንጂ ሴጣን በቁሙ አይደለም። ለእንደዚህ ብትመልስለት አይወድም፣ አይወድም። የሚወደው ምንድን ነው? መጽሐፉን ገልጠን እያስነበብ ነው ይኸው እንደዚህ ነው ብለን ስንነግረው ልክ እንደ ሕፃን ሆነብን ማለት ነው ኦርቶዶክሱ። አሁን ትልቁ ችግር የሆነው መጥፎ ልማድ እየዳበረ የመጣው ያ ነው። በቃ መጽሐፉ ላይ ገልጠን ይኸው እዚህ ላይ አለ ብንለው አይደለም እያነበብክ አሳየኝ ይላል። ሄዶ ማንበብ አይወድም። እንደዚህ አይነት ነገሮች በጣም ጥንቃቄ፣ ፍራቻ የኔ እሱ ነው። በቃ ማንበብ የማይወድ በቃ ያለቀለት ምግብ ይፈልጋል። ያለቀለት ይሄ ነው ሰውን ትልቅ ችግር እየሆነ ያለው። ግን ማድረግ ጥሩ ነው ለምትሉት እሺ ጥሩ ነው፣ ደስ ይለኛል እኔ ቢደረግ በቋሚነትም ቢሆን ተከታታይ አድርገን ገድለ ድርሳናት ላይ ቢገባ። Even አሁን እኔ ጭራሽ መጽሐፍ ወደ መጠቆም ራሱ እየሄድኩ ነው። መጽሐፍ ጠቆምኩ እዚህ ላይ ያለላችሁ መጽሐፍ እኮ እኔ ቪዲዮ ከፍቼ ብዙ ጊዜ ማሳየው እንድታዩት ነው። መጽሐፉ አንደኛ ከራሳችን አፍልቀን አይደለም። ግን even ባለፈው ዓመት ያሳየኋቸው አሁን ኢትዮጵያዊ ሰራፊ ስለ ገድላት guideline እኮ ነው የሚሰጠው። ገድላት እንዴት ይጻፋሉ፣ ነገረ ገድል በቤተ ክርስቲያን ምን ምን አይነት የገድላት ቅጆች የተለያየ የሚሆኑበት ስድስት ምክንያቶች እንዳለ ተናግረናል። Guideline የተያየ ነው እኮ። ይሄንን በተመለከተ አራት ጊዜ ያው ሚኪ ቤት ደግሜዋለሁ፣ በራሴ ቤት ደግሜዋለሁ፣ ልደተ ቃል ጋር ገብቼ ደግሜዋለሁ። እኔ ራሴ መጽሐፉን ከፍቼው ማለት ነው። ግን እዛው ነው የተለያየ ቤት ነው የሚገርመው። እኔ ቤት ብቻ እንኳን አለ የተለያየ ቤት መጽሐፉን እያሳየው ራሱን ርዕስ ማለት ራሱን ርዕስ ነገረ ገድላት የሚል ማለት ነው። Hagiography ተብሎ ነገራ በቤተክርስቲያን ያላቸው ድርሻ፣ የተለያየ የገድላት ቅጂ የሚኖርባቸው፣ ገድላት ለምን ለምን ተጋላጭ ይሆናሉ የሚል guideline ኦች ጭምር ቀርበው ነበርና እንትን ብናደርገው መጽሐፉንም እያነበብነው ነው። Guideline የሚመሩት መጽሐፎችም እየተነበቡ ብዙ ጊዜ እኛ ኦርቶዶክሳውያን ጋር ያለን ነገር በቃ እዛ ቦታ ላይ ለመናፍቃን መልስ ከተሰጠ አንዴ በቃ ደስ ያለን እንወጣለን። እኛም ዋናው ደስ ይበለን በቃ እዛ የመጣው መናፍቅ ብቻ ይፈር። ከዛ ውጭ እኛ መልሱን አንይዝም። ቆይ ጥሩ ነው፣ screenshot አድርጌያለሁ፣ መጽሐፉን ይዤዋለሁ፣ አይቼዋለሁ። ከዛ ደግሞ እኔ ደግሞ አየዋለሁ አይልም። ምን እንደሚያደርገው እዛ ጋር የተገኘ ነው ከእኛ ጋር debate የሚያደርገው መናፍቅ ብቻ ተሸማቆ ይወጣል። ከዛኛው ኦርቶዶክስ ይተኛል። አዎ፣ ይሄ ትልቅ አሁን አደጋ እየፈጠረ ያለ ያው እና ይሄ በጣም በደንብ አድርጋችሁ አስቡበት። ኦርቶዶክሳውያን በቋሚነት ይገባ ደስ ይሆናል። አሁን ባለፈው ዕለት ትዝ ይላችሁ እንደሆነ የእመቤታችንን ትንሣኤ በተመለከተ እኔና ልደተ ቃል በተደጋጋሚ በቋሚነት 16ቱንም ቀን ጾመ ፍልሰታን ትዝ ይላችሁ እንደሆነ በቋሚነት ገብተንበት ነበር። የድንግል ማርያምን ትንሣኤ በቀደምት አባቶች ብለን የሀገር መረጃ ከሀገር ውስጥ ከውጭ ብሔራዊ ሊቃውንቶች ሁሉ እየጠቀስን በቋሚነት ከሆነ 16 ቀናት ተከታታይ በሆነ መንገድ አንድ ቀን እኔ ጋ፣ አንድ ቀን ልደተ ቃል፣ አንድ ቀን እኔ ጋ፣ አንድ ቀን ልደተ ቃል ቤት እያደረግን እያፈራረቅ ነው ማለት። Still now ግን ይሄ አሁን ጥያቄ የባለፈው ክረምት ማለት ነው። እና እንደዚህ አይነት ነገሮች ስላሉ እኔ ኦርቶዶክሳውያን ትምህርቱ በቋሚነት መሰጠቱ ምንም ክፋት የለውም፣ የሚደጋገም ችግር የለውም። ስለማይገባ ነገር ከምናወራ ስለ ቤተክርስቲያን ነገረ ገድላት በተለይ አጠቃላይ ግንዛቤ mindset ኡ ላይ መሰራት አለ። በጣም ትክክል ነው። ግን ብዙዎቻችሁ እየያዛችሁት አይደለም። ይሄ ችግር ነው እና ሰብሰብ አድርጎ ሊቃውንት ቤተክርስቲያንን ሰብስቦ ብንማማረው በጣም ቆንጆ ነው። ብዙ ነገር እንገበይበታለን። ግን እንይዛለን ማስታወሻ። ይሄ ነው ጥያቄው። ግን እናገላብጣለን። ይሄ ነው ጥያቄው። ይሄን ነገር ብታደርጉልን በጣም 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 ቆንጆ ነው። ለዛ ነው እኔ አሁን ገድለ ዘርአ ቡሩክ ላይ፣ ገድለ አቡነ ሀብተ ማርያም፣ ሐራ ድንግል ላይ መጽሐፈ መነኮሳት የተጠየቀውን ጥያቄ ባለፈው ዕለት ነገራቸው ዩቲዩብ ላይ ተለቀው እንዳለ መጽሐፍ እየገለጥኩ ለምንድን ያደረኩት? ሰው መጽሐፍ ካልተገለጠ አትወዱም፣ አትሰሙም። ግን ቃል በቃል ምን እያለ እንዳለ ሀሳቡ እንዲረዳ ነው ቪዲዮ ወደዛ ዙር የምናሳየው። አሁን ደግሞ እግዚአብሔር ይመስገን almost አብዛኞቹ መጽሐፍቶች soft copy ተለቀዋል። እያያችሁ ነው ሙስሊሞቹ መጽሐፈ መነኮሳት እንዴት እንደጠቀሱ አይታቸው። መጽሐፈ መነኮሳትም ሳር ብላ ይላል፣ አፈር ብላ ይላል፣ ከምግብ ጋር አፈር ቀላቅለ ብላ። ሙስሊም የጠቀሰው እኮ ይሄንን ፕሮቴስታንት አይደለም፣ ሙስሊም ነው። ሙስሊም ነው በጣም የጠቀሰው ትዝ ይለኛል። ከእፎይ ጋር ሲከራከር አንስቷል። መጽሐፈ መነኮሳት ጠቅሷል። ወደድክም ጠላም ተነክቷል። በቃ ይህን ማብራራት ግዴታችን ነው። እና
ውሃ ነገር
እንትኑን ትምህርቱን በተደጋጋሚ ጊዜ ቋሚ ትምህርቶች ይሰጡና እኛ ደግሞ ያንን ቋሚ ትምህርቶች ባለመከታተላችን ምክንያት ችግሩ እንዲከሰት ያደርገዋል ነው። እና ቢቻል እናንተ ኦርቶዶክሳዊ ናችሁ ወንድሞች እህቶች፣ መጽሐፍቶች ሲጠቆሙ ተደጋጋሚ ጊዜ ደግሞ ምንጮች ሲጠቀሱ ምንጮቹን ደግማችሁ ማየትን ልመዱ ነው። እና ይህ በተደጋጋሚ ጊዜ እንደዚህ ብናደርገው ብዙ ነገር መቅረፍ እንችላለን። ለዛ ነው እፎይን እያስጨነቀ የነበረው ያ ሰውዬ፣ ያ ሙስሊሙ ልጅ ማለት። ከዛ መጽሐፍ እየቀጠሉ ገድለ አቡነ ሐራ ድንግልን ብድግ አድርጎ የፈረስ ጭራ ትበላለህ። አላያችሁትም? ባለፈው ቪዲዮ። ይሄ ምንድን ነው የሚያሳየው? በቃ ወደድንም ጠላንም ገብተውበታል። ይህን ነገር አትዩት እናንተን አይመጥን ማለት አንችልም። በቃ ማር ይስሐቅን ገልጾታል። ፊልክስዩስ ሁለት ነው የጠቀሰው፣ ማር ይስሐቅና ፊልክስዩስን የግድ ነው። በቃ እዛ ላይ ገብተን መመለስ አለብን እኛ። እና የኛ ኦርቶዶክስ ግን ያለበት ደረጃ ግን በጣም ርቋል። እነሱ እኛን ሊያሳፍር ይቻል ብለው ያሰቡትን ያክል የሚጓዙት ርቀት ያክል እኛ ግን በዛው ርቀት ያክል ግን አልቀረብንም። የምር ግን ላንብብ እስቲ፣ ልረዳ እስቲ። መጀመሪያ ቤተክርስቲያን ስለ ገድላት ድርሳናት ያላት ምልከታ ምንድን ነው? ትምህርቷ ምን ይመስላል? ልጠይቅ ነገር እኛ ጋር አልዳበረም። እንደውም አንዳንዶቻችሁ የምትጠይቁን ጥያቄ እኮ እንዳል ልትክዱ ታስፈራሩናላችሁ። ጭራሽ መልስ የለም ወይ ዝም አላችሁ ወይ መልስ አትሰጡንም በዚህ ጉዳይ ላይ ለምን ዝም አላችሁ? በቃ ዝም ቢባል ምናምን ነገር ጭራሽ በቃ ልትጠራጠሩ ማለት እና ለዛ ነው እስቲ ቴዎሲስ እንሞክራለን። ለማንኛውም
አዎ፣ አይ ጥሩ ነው። እሱም እንትንም ነው በነገራችን ላይ ዲያቆን፣ ይሄ ብዙ ሰው ከቤተክርስቲያን ሲርቅ እንደው በ dogmatic ጉዳይ እንዳልሆነ ታውቃለህ አይደል? ብዙ ሰው ታውቃለህ ከቤተክርስቲያን የሚሸሸውም ያው ጥሩ ነው። ብዙ ወንድሞች እህቶችም በየአቅጣጫው dogmatic ጉዳይ ላይም ግን ከዚህም በፊት የምናውቀው አሁንም ያሉ ስናይ ብዙ ሰው በጣም እንደው በጣም እንደው ለእኛ ቀላል የሆነ ግን ደግሞ በጣም እንትን በሚል ሁኔታ ለእነሱ ሁኔታ ደግሞ ስናይ በሚያሳፍር ሁኔታ dogmatic ባልሆነ ጉዳይ የቤተክርስቲያናችንን ትምህርት ሳይረዱ በእንደዚህ አይነት ጉዳይ ይሄዳሉ። ምላሽ መሰጠቱ በጣም አስፈላጊም ነው፣ መዝለቅም አለበት። ሁለተኛ ነገር ደግሞ የቤተክርስቲያን መጻሕፍት ናቸው። የቤተክርስቲያን የሆነ ነገር ሁሉ ለእያንዳንዱ ነገር ደግሞ ጥያቄ አለ ላለው አካል ምላሽ መሰጠት አለበት፣ defend ም መደረግ አለበት እና መሰጠቱም ትክክል ነው። ከሁሉ በላይ ደግሞ ቅድም እንዳልኩት ሰው እይታውን ማስተካከል አለብን። የራሳችንንም የዛሁንም በምን መልኩ ነው የቤተክርስቲያን መጻሕፍት በየደረጃው የምናየው የሚለውን ነገር፣ በምን መልኩ እንረዳው የሚለውን ነገር በሚገባ ሰው ካየ ከዛ በኋላ ራሱ መመለስ ይጀምራል። ራሱ በቤተክርስቲያን ካልሆነ ግን እነዚህን ሁሉ drop አድርገን የሚሆን አይደለም። የቤተክርስቲያን እንትኖች dogmatic ትምህርቶቹ አዕማድ ናቸው። ግን ዙሪያውን ደግሞ ያሉት እንግዲህ ሳጋውም ሀገሩ የሚሆኑት ደግሞ የቤተክርስቲያን ቀኖናዎቿ ናቸው፣ አዋልድ መጻሕፍቶቿ ናቸው፣ ሌሎቹ የቤተክርስቲያን ጉዳዮች ናቸው። እነሱን አራግፈን ትተን መዝለቅ ስለማይቻል ለኦርቶዶክሳውያንም ለሌላውም ጥያቄ ያለ በሰፊው መሰጠቱ በደንብ የሚያበረታታ ነው። ለአንተም እግዚአብሔር ኃይሉንም ብርታቱንም ይስጥህ። እንትን record ም ስለሚሆን ዩቲዩብም ላይ ምናምን በቋሚነትም ነው የሚሆነው። አንዴ እዚህ ለሚሰማው ብቻ አይደለም፣ ቀጣይነትም እያለው ስለሚሆን
በምን እንደታዘብኩ ታውቃለህ?
ጥሩ ነው።
አንድ ጊዜ ትዝ ይልህ እንደሆነ የእንትን አንስተን ነበረ የደቂቀ እስጢፋኖስ እና መጽሐፉን ገድሉን ከፍተን አቡ ቤትም እኔ ጋርም ከፍተን ደቂቀ እስጢፋኖስ ጋር በተያያዘ የሚነሱ ጥያቄዎች በሙሉ አንስተን ከዛ ደግሞ ስለ ስዕላት፣ ስለ ለድንግል ማርያም ለስዕላት መስገድ አሁን አለም የተጀመሩት even ዮሐድ እንደውም ራሱ ከጥንት የቤተክርስቲያን አባቶች ጭምር አንስተን ተከታታይ ነገር ቢኒያም ቤት አቅርበን ነበር።
ዲያቆን ቀጥል።
ገድሉን even ገዝቼው ማለት ነው። ገድለ እስጢፋኖስ ዘጉንዳ ጉንዲ ነው የደቂቀ እስጢፋኖስ ገድሉን እንዳለ እየከፈትን በተከታታይ ቀናት ልደት ቤት ምናምን እየገባ ማለት ነው። እና በቃ ጉድ እስከሚያሰኝ ማለት ነው። በቃ የቀደም እየተቀባበልን ዮሐድም ነበረ እንደውም በጣም እየተቀባበልን ስለ ቅዱሳት ስዕላት ምናምን በቃ ዝርዝር ጉዳይ ማለት የኛ ኦርቶዶክስ ያለው አሁንም ጥያቄ ያለው እና በጣም ታዘብኩት። ከዛ ህዝቡን ምን ቢደረግ ነው የሚሻለው ላለው እውነት አንዳንድ ጊዜ ያውም እንግዲህ በተለያየ ቤት ነው፣ continuous ነው ቀኑ፣ ርዕሱ ራሱ ነው ደግሞ እየተደጋገመ ነው። ቢኒያም ቤት ያሳየሁትን የሚገርም ተመልሼ ደግሞ ልደተ ቃል ጋር እየደጋገመ ነው ራሱ ማለት ነው ርዕሱ። እና በተደጋጋሚ ጊዜ እንደዚህ እናደርግ እና actually ሰው ሊያመልጠው ይችላል እኮ ላይሰማ እኮ ይችላል። ግን በጣም የሚገርመው እንደዛው ሁሉ የመናፍቃን ትምህርት ግን አያመልጠውም። ይገርመኛል። አንድ የሚዘራ የክህደት ትምህርት ግን አያመልጠውም። ተደጋጋሚ ጊዜ ግን በተለያዩ ቤቶች፣ ምክንያቱም አንድ ቤት ላይ የሚገኝ አንድ ቤት ላይ ይገኝ ይችላል እና follow ያላደረገን ሰው ይኖራል። ሌላ ቤት ጋር በዚህ አጋጣሚ እንኳን እንደዚያ ነው። በቃ እንደ አዲስ በቃ እጥፍ ታጥቦ እጥብ ብሎ ይመጣል። በጣም አደገኛ እና ተከታታይ ትምህርት ሰጥቶ አሁን ባረገው እንቻል የሚገርም መታዘብ ትችላለህ። የሚገርም አሁን ደቂቀ እስጢፋኖስ ገድሎ አለ እንዲህ በዝርዝር የሚነሱ ጥያቄዎች እያንዳንዱ ልቅም እያደረገን እስቲ weekly እንስጥ፣ በየሳምንቱ ለሳምንት ይህን ብቻ ርዕስ ወጥ ነገር ትምህርት እንስጥ። በጣም የሚገርም ከበዛ በሳምንቱ ደግሞ ተመልሶ የጥያቄ ኦርቶዶክስ ይጠይቅ ተሰማዋለ። ከዛ ደግሞ እንደሚልህ እኔ በየሳምንቱ ነው የምካተሉት ትምህርትን አምልጦኛ አያውቅም ይላል። ይህ የሚጠይቅ ሰው እኮ በጣም የሚገርም እኮ ድንገት የመጣ ሰው እኮ አይደለም። አምልጦኛ አያውቅም በቋሚነት ትምህርትን እከታተላለሁ ይላል። እና ባለፈው አልሰማም በጭራሽ። አንድ ቀን እኮ ይዘለዋል ሳምንት ምናምን ማለት ነው። ብዙ ጊዜ እንደዚህ ነገር ስለሚደራረቡ አሁን ያለ ለዛ ነው ባለፈው ዕለት አንድ አማራጭ ያደረኩት ሂዱና ዩቲዩብ ላይ በቪዲዮ ሰርቶ መልቀቁ ይሻላል ብዬ ስላሰብኩ ነው። በቃ አሁን ገድለ ዘርዓ ብሩክን ይሄ እንትና መጽሐፍ መነኮሳት የቅድሙ ያነሳሁት እንዳለ አንድ ላይ compile ያደረግንና ቪዲዮ አድርጌ ዩቲዩብ ላይ መልቀቅ። ከአሁን በኋላ እንኳን በፈለገው ሰዓት ቢመጣ ሄድና እዛ ላይ ስማ ማለት፣ ቢመጣ ሄድና ስማ ማለት። ምክንያቱም የ live ን ሳየው አዋጭ አይደለም። የሚሰማው አለ፣ የሚያመልጠው ሰው አለ። የሚሰማው አለ፣ የሚያመልጠው ሰው አለ። ዩቲዩብ ላይ ቢለቀቅ ግን ሂድና ግባና እዛ ላይ አሰማ። ገድለ ተክለ ሃይማኖት ላይ ይሄ እባክህ ልቡሳነ ስጋ የተባሉት አጋንንት ናቸው፣ በቁሙ ሰይጣን አይደለም። ብዙ ጊዜ ተመለሰ። Still ነው ጥያቄ ነው እሱ ነው። በቃ ቪዲዮ ሰርተን ተአምረ ማርያም ጋር አብሮ የተጠየቀውን ጥያቄ አድርገን ዩቲዩብ ላይ በቃ ጥያቄ አለ ሂድና እዛ ላይ ስማ፣ refer እያደረግን ወደዛ እንዲሄድ ማድረግ ያለው አማራጭ ይሄ ነው። በቃ ቢያንስ at least ዩቲዩብ ላይ ሄዶ ቢከታተል ያገኘዋል ብለን ስለምናስብ ማለት።
እና ለዛ ነው አሁንም ገድለ ድርሳናት ጥያቄ ያላችሁ ሰዎች ላኩልኝ ያልኩት። ልክ ከሌሎቹ አሁን ከሚለቀቁ ገድላት ላይ አብሮ እንዲለቀቁ ያልተነሱ ያልነካናቸው ርዕሶች ካሉ የእነሱን አንድ ላይ compile እያደረግን በዩቲዩብ ላይ መልክ compile እያደረግን በዩቲዩብ ሲጠየቅ ሂድና እዚህ ላይ ያለልህ፣ ሂድና እዛ ላይ ያለልህ፣ ሂድና እዛ ላይ ያለልህ ብሎ መሸኘት እንደዛ ማድረጉ ነው የሚሻለው እንጂ live ላይ የሚካተል አለ፣ የሚያመልጠው ሰው አለ። እንዲህ እንዲህ ስለሚሆን ለዛ ነው መፍትሄ የሚያደርገን። በቋሚነት ትምህርት ሰጥ ካለ እናድርገው እንሞክረው። ግን ኦርቶዶክሳን ብዙ የቤት ስራ አለብን። አደራ ላሰንፋችሁ አለመኝ እንደዚህ ምለው የቤት ስራ አለብን ነው። በቃ ባጭሩ ለመግለጽ የፈለግኩት የቤት ስራ አለብን። ለመምህራን ብቻ ማንበብንና ማጣቀስን አትስጡ። እናንተ ነገ ኃላፊነት አለባችሁ። ታገባላችሁ፣ ትወልዳላችሁ፣ ልጅ አለ፣ ነገ ጓደኛ አለ፣ የስራ ባልደረባ ይጠይቃችኋል። እገሌን ጠይቀው አይሆንም። ሁል ጊዜ ትጠየቃላችሁ። ነገ የስራ ባልደረባ ይጠይቃችኋል። Even እንኳን ከእገሌ መምህር ጋር ላገናኝ ስትሉ አንቺ በሰው ነው የቆምሽው፣ አንተ በሰው ነው የቆምከው፣ አየህ ራስ መመለስ አትችልም። በቃ እንደዛ እያለሽ አይደለም የገዛ ፍቅረኛሽ ፕሮቴስታንት ጓደኛ ይዘሽ ፕሮቴስታንት ጓደኛ ይዘህ ልትመልሰው ከመምህራን ጋር ልታገናኝ ስትል ለምን አንቺ አትመልሽልኝም? ለምን አንተ አትመልስልኝም? ልብ ካለ አንተ አትመልሰኝ፣ በሰው ላይ ቆምቆ እየተባላችሁ አይደል? የእናንተ ምላሽ እኮ ይፈልጋሉ። እናንተ ግን እንደዛ አታረጉም። እና አንብቡ። በቃ ለእኔ ነው የሚጻፈው ነገር ለእኔ ነው፣ ማስታወሻ ሊያዝ መጽሐፍ መግዛት ከቻላችሁ ደግሞ ልክ መጽሐፉን screenshot አድርገን እኛ cover page ስናሳይ እናንተ ደግሞ ወስዳችሁ ገዝታችሁ ገጹን ይዛችሁ ማስታወሻ ይዛችሁ ማንበብ ስትጠየቁ ይሄውና መጽሐፉ እኔ ጋር አለ ላሳይሽ ማስረጃ አለኝ። እናንተ መሞገት የምትችሉ መሆን አለባችሁ። እየጠየቃችሁ ነው ያለው ያ ሰው። አንተ ራስህ አስረዳኝ፣ ከቤተሰብ ስለወረስከው ነው የምትንከራከረኝ፣ ከቤተሰብ ነው የወሰድሽው፣ አንቺ እኮ የማታውቂም ስለ ኦርቶዶክስ የተባልሽ እኮ ነው ያለሽው። እኛ ግን አሁንም እዛው እንቅልፍ ላይ ተኝተናል። ስለዚህ በደንብ ማንበብ አለባችሁ፣ መገንዘብ አለባችሁ። እያያችሁ ነው። 3 ወር ሳይሞላ ኦርቶዶክስ የነበረ ሰው ፕሮቴስታንት ከሆነ በኋላ በ3 ወሩ ፓስተር ሆኖ ቁጭ አለ። ያጣቅሳል መጽሐፍ ቅዱስ ይገርማችኋል። በ3 ወሩ እኮ ነው። የእኔ ጉዳይ አይደለም የፓስተር ነው አይላችሁ። ክር ሲበጠስ እንደ የእኔ ጉዳይ ነው አይልም። ክር ሲያሳየኛ ኦርቶዶክስ ግን ለሰባኪያን ይሰጣል ጉዳዩ። ማንበቡን፣ ማጣቀሱን፣ መጽሐፍ ማገላበጡን ለመምህራን ሰጥቶ ቁጭ ይላል። ይህ አሁን አደገኛ የሆነው ያ ነው። ምንፍቅና ውስጥ ሲገባ ግን አይ ይሄ የፓስተር ስራ ነው አይልም። ጭራሽ በየመንገዱ ስራ ቦታም በየታክሲውም ሊሰብክ ይቃጠዋል። ብዙ ዓመት ፕሮቴስታንት እንደኖረ ጭራሽ ራእይ ልናገር ይላል፣ እንትን ልሳን ልናገር ይላል። እንግዲህ አስቡ፣ በ3 ወር እኮ ናት። በዚህ ልክ እኛ ደግሞ ከተኛን ጥሩ አይደለም። በቃ እያያችሁን አለም የኛ ወጣቶች ዕቅበተ እምነት የሚሰሩ ልጆችን እያያችሁ አይደለ? ወጣቶች እኮ ናቸው። እንደናንተ እኮ ስሜት አላቸው። እነሱም እኮ መዝናናት እኮ ያምራቸዋል። ለምንድን መጽሐፍ ሲያገላብጡ የሚውሉት? ለምንድን ነው የመናፍቃን መጽሐፍት ሁሉ የሚያነቡት? እኛን ለመጠበቅ አይደል? ይኸው እዚህ መጽሐፋቸው ላይ እንደዚህ የሚል አለ እያሉ የሚያጋልጡ ለምን ይመስላቸዋል? የእነሱ ብቻ የቤት ስራ ነው መጽሐፍ ማገላበጥ መመለስ፣ የእነሱ ብቻ የቤት ስራ ነው። እንደዚህ አድርጋችሁ ራሳችሁ ይቆጫችሁ። በቃ ነገ ለልጄስ፣ ነገ ለታናሼስ፣ ለነገ ወንድሜ ቢጠይቀኝስ ቤት ውስጥ ዝም በል እለዋለሁ? በቃ ይሄንን መጠየቅ አለባችሁ እናንተ። ነገ የስራ ባልደረባ ላይ ቢሮ ብትጠየቁ ይሄንን ቆይ ጠይቄ ልምጣ ነው የምትሉት? ከዚህ በደንብ አድርጋችሁ ማንበብን እወቁ። አሁን ደግሞ እንዳለ ነገሮች ግልጽ ሆነዋል። መጽሐፍ እንኳን ቢያቅታችሁ መግዛት EOTC library እኮ ብትገቡ ቴሌግራም ቻናል ላይ መጽሐፎች አብዛኞቹ አሉ። ዩቲዩብ ላይ ሀገር ስብከቶች፣ ትምህርቶች አሉ። የኛ የመስማት የትጋት ማነስ ነው እንጂ የመጽሐፍ እጥረት አይደለም ብዙዎቻችን። እና ነቅታችሁ ራሳችሁም ሌሎችንም ጠብቁ። ወይ ሁላችሁም እያልኩ አይደለም። በጣም ጎበዝ ልጆች እንዳላችሁ አውቃለሁ። ተግታችሁ የቢሮ ባልንጀራችሁን፣ የትምህርት ቤት ጓደኞቻችሁን፣ የሰፈር ልጆችን፣ ጎረቤት ዘመድ የቀየራችሁ ሰዎች አላችሁ አውቃለሁ። በዚህ በሰማችሁ ትምህርት እንኳን ተነስታችሁ ፕሮቴስታንት የሆኑ ዘመዶቻችሁ ወደ ኦርቶዶክስ የመለሳችሁ ሰዎች አላችሁ። በጣም ጠንካራ ከሴትም ከወንድም በሰማችሁት ብቻ ማለት ነው። ምንም basement እውቀት ለኦርቶዶክስ አልነበራችሁ። በዚህ ግን በምትሰሙት ብቻ ዕቅበተ እምነት ሰዎችን የቀየራችሁ ሰዎች አላችሁ። የትዳር አጋሩን የቀየረ ሰው አለ። ነይ ስሚ ነይ አስማ ብላ ወደ ኦርቶዶክስ የቀየሩ ሰዎች አሉ። በጣም የሚገርሙ አለ።
Even ፕሮቴስታንቶች ሆነው ራሱ ቀና ልቦና ኖሯቸው እየሰሙ ትምህርቱን ከፕሮቴስታንት እየወጡ ኦርቶዶክስ ትምህርትን እየተቀበለ ልጆች አሉ። ይህ በጣም ደስ የሚል ነገር ነው። ይሄ ግን የጥቂቶች መሆን አለበት ነው የኔ ጥያቄ። የጥቂቶች ብቻ መሆን አለበት? የብዙዎቻችን መሆን የለበትም? እስቲ ይህን ዕቅበተ እምነት ሰርተን ስንት ሰው ወደ ቤተክርስቲያን አመጣ? አንቺ፣ እኔ፣ አንተ። ይሄ ነው የቤት ስራችን። ሁላችን ቆመን እኮ አውደ ምሕረት ላንሰብክ እንችላለን። ሁላችን እኮ ዲያቆናት ላንሆን እንችላለን። ሁላችን እኮ ሰባኪያን ላንሆን እንችላለን። ሁላችን የግድ አውደ ምሕረት ላንቆም እንችላለን። ግን በስራ ባልደረባችንስ፣ በጎረቤትስ ይህ የሚያስፈልጋቸው ሰዎች የሉ? በዘመድ በአዝማድ ፕሮቴስታንት፣ ሌላ ቤተ እምነት የገባብን የለም? በስራ ባልደረባችን እየጠቀሱ ሲናገሩ እኛ መልስ ያሳጣ ስናጣ አያሳፍርም? ይሄ አንገት አያስደፋም? ይሄን ለማወቅ እንድትነሱ አይገፋፋም? እንደዛ እንደማለት ነው እንጂ በጣም ሰዎች አሏችሁ። በጣም ጎበዝ ልጆች በጣም አሉ። በዚህ ዕቅበተ እምነት ጉዳይ በጣም ተግቶ ዘፈን ያቆመ አለ። አልባሌ ነገር ሲሰማ የነበረ አልባሌ ነገር ትቶ ዕቅበተ እምነት የሚሰራ ልጅ አለ። በጣም ከፍተኛ እኮ ለውጥ አለ። ይሄን እኮ እኛ አንክድም፣ ግን ቁጥራቸው ጥቂት ሆነ ነው። ይሄ በጣም ቁጥራቸው ጥቂት ሆነ እንጂ እኔ በጣም ድሮ በቃ እንደ ስብከት የሚያስጠላኝ ነገር የለም። እንደ እግዚአብሔር ቃል ስብከት ሲባል በቃ እንቅልፌ ይመጣ የሚባል ሰው አሁን ፈጦ የሚከታተል እኮ ሰው አለ። Live ገባ ሲባል ዘፈኑ ሁሉ ነገር ትቶ ቁጭ ብሎ የሚያዳምጥ ሰው እኮ አለ። ይሄ እኮ ትልቅ ለውጥ ነው። የስራ ባልደረባቸውን እኮ ሞግተው አፍ ያስያዙ ሰዎች እኮ አሉ። ጸጥ ያስባሉ። በእምነት ቦታ በስራ ቦታቸው ላይ በእምነት አለቆቻቸው በስራ አለቆቻቸው ላይ እምነታቸው ተጽዕኖ ሲያድርባቸው እየጠቀሱ አፍ ያዘጉ ሰዎች እኮ አሉ። በዚህ በሚያገኙት መልስ የሚገርም ነው። ይሄ እኮ ማንም ሰው አይክደውም። ግን ለምን የጥቂቶች ብቻ ስራ ይሆናል? እኚህ ጥቂት ወንድሞች የሚያደርጉት ነገር ሌሎቹ ሁሉ እንደዚህ ቢበረቱበት ስንቱ ሰው ይመለሳል? ስንት ሰው ወደኛ ይመጣል? የጋራ እናድርገው። በቃ ይመለከተኛል፣ እኔም አጠገቤ ያለ ሰው ላድን፣ እንደዚህ በሉ። በቃ በምችላት አቅም ሴት ነሽ እኮ ግን እንደ ሴትነትሽ፣ አንተ ከወንድ እንደ ወንድነት በተሰጠሽ ጸጋ በተሰጠን ነገር ያቺ ያወቅናት ነገር ለሰው እናካፍል። የግድ ያ ነገር ለማካፈል አውደ ምሕረት ላይ መቆም አይጠበቅብን። የሰንበት ተማሪ፣ መምህር፣ ሰባኪ፣ ዲያቆን መሆን አይጠበቅብን። ያወቅናትን ነገር ማካፈል። እንዲህ ካደረግን አንደኛ አይጠፋብንም፣ የተማርነው ትምህርት አይጠፋብንም፣ እናስተላልፋለን። ሁለተኛ ነገር ያ ስናስተላልፍ ስናሳውቅ ሌላን ሰው ጭምር እናድንበታለን። ጉዳያችን ሰው ማዳን ብቻ ነው እንጂ አለበለዚያ በጣም ወንድሞቻችን በጣም ነው የምታኮሩን፣ በጣም ደስ የሚል ስራ ነው የምትሰሩት፣ በጣም ነው ማደንቅ፣ በጣም ነው የምወድ። ጥሩ ግን ምን ይጠቅመኛል? እኛ አርቲስት አይደለንም። እኛ vote ፈልገን አይደለም እዚህ የመጣ ነው። Follower ፈልገን ምናምን አይደለም። በመንግስተ ሰማያትም እግዚአብሔር አምላክ በቀኝ የሚያቆመን ስንት follower ነበረ መጨረሻ ላይ አይለኝም። የለቀቀው ቪዲዮ viral ላይ ወጥቷል አልወጣም አይደለም የሚለኝ፣ ስንት ሰው አድነሃል ነው የሚለኝ። ይሄ ነው ጥያቄው። በቃ አለቀ። እና ከማድነቅ በዘለለ መሆን አለበት። ከመውደድ በዘለለ መሆን አለበት። በቃ መውደድ ጥሩ ነው፣ ማክበር ጥሩ ነው። ብዙ ጥቅም አግኝታችሁ ሊሆን ይችላል በትምህርቱ። አዎ፣ ግን ከዛ ግን መዝለል የለበትም። ከመውደድ የዘለለ፣ ከማወቅ የዘለለ፣ ከነሱ ጋር አብሮ ፎቶ ከመነሳት የዘለለ ከዛስ ምን አደረገ? ራሳችን አዳንበት፣ ባልንጀሮቻችን አዳንበት፣ የስራ ባልደረቦች አዳናቸው፣ ጓደኞቻችን አዳናቸው። ማስቀደስ ጀመርን፣ መጾም ጀመርን፣ ንስሐ መግባት ጀመርን፣ ስጋ ወደሙን መቀበል ጀመርን። ይሄ ነው productive ነው የሚባለው፣ እንዲህ ሲሆን ነው። እና ወደዛ ነገር ቀይሩት። የተወሰነ ሰው ብቻ አናርገው። የሁላችን የቤት ስራ ይሁን። በቃ እኔ በበኩሌ የምችለው ነገር አደርጋለሁ። አንቺም በበኩልሽ የምትችል ነገር አድርጊ፣ እሱ በበኩሉ የሚችለው ነገር ያድርግ። ልክ ሁላችን በየተሰማራንበት መስክ ስንመጣ ወጥ ነገር ላይ እንደርሳለን። የባለቤትነት ስሜት ይሰማናል። የባለቤትነት ስሜት እኔ የሚመለከተኛል ለካ ሊያንገበግበን ይገባል። ዝም ብሎ እኮ ባተሌ የሆነ ሰው የለም ሰፈር ውስጥ፣ ወይ ኦርቶዶክስ አትሉት፣ ወይ መናፍቅ አትሉት፣ ወይ ቤተክርስቲያን አይመጣ፣ ወይ አስቀድስ፣ እንዲህ ዝም ብሎ ባተሌ የሆነ ዱርዬ ጓደኛ የለንም። እነሱ እናድናቸው። የግድ እኮ መናፍቅ ብቻ መሆን የለበትም። የግድ እኮ ሙስሊም መሆን እኮ አይጠበቅበትም። ግን ዝም ብሎ ግን እኮ ባልንጀራ የሌለው፣ ከሱሰኛና ከጫት ቃሚዎች ጋር የሚውል፣ ዝም ብሎ ብቻ በቃ ድብክንክንክንክን ያለ እኮ ወጣት እኮ አለ። ብቻውን በቃ dorm ውስጥ ተኝቶ የሚውል እኮ አለ። ሲጨነቅ እኮ የምትውል እኮ ሴት እኮ አለች። ከክላሷ ማትወጣ ማለት። እነዚህን ሁሉ ይሄንን ትምህርት እንዲሰሙ መጋበዝ አለብን። የእግዚአብሔር ቃል እኮ ያሳርፋል፣ እረፍት ይሰጣል እኮ። ከእነዚህ ሰዎች ጋር እኮ ተያይዘን ተያይዘን እኮ የሆነ ቀን 3 ቀን እንኳን ሱባኤ ብንገባ ምን አለበት? በአቅራቢያችን ወዳለ ገዳም፣ በአቅራቢያችን ራቅ ወዳለ የሆነ ደብር ላይ ብንሄድ 3 ቀን ዓርብ፣ ቅዳሜ፣ እሁድን ቤተክርስቲያን አድረን እግዚአብሔር ጸልየን ገዳም ቀርበን ሄደን መንፈሳችን ተረጋግቶ ቃለ እግዚአብሔርን ሰምተን ብንመጣ ሰው ማዳን እኮ ብዙ መንገድ ነው ያለው እና የግዴታ ያ ሰው መናፍቅ መሆን አይጠበቅበትም። በጣም ኦርቶዶክስ ሆኖ ዝም ብሎ ባተሌ የሆነ መዋያ ያጣ ውሎ ሁሉ የዞረበት ደስተኛ ያልሆነ ህይወት የሚኖር ብዙ ሰው አለ። ከኔ ይልቅ እኮ አንቺ ነሽ የምትቀርቢው። ከኔ ይልቅ እኮ አንተ ነው የምትቀርባት፣ አንተ ነው የምትቀርበው፣ አንተ ነው ማዳን ያለብህ እና እንስማ ማለት ያለብህ አንተ ነህ። እና ከብሽሽቁ እንውጣና እንተዋቸው። እዚህ ያሉ ፕሮቴስታንቶች ምናምን ተዋቸውና እነሱ ሰው ማዳን ላይ ግን ትኩረታችን እናድርግ። ትኩረታችን እዛ ጋር ነው። መጽሐፍ ቅዱስን በኦርቶዶክሳዊ እሳቤ እያነበብን ኦርቶዶክሳዊ mindset እየገነባን ስንሄድ የቅዱሳን ገድላት ድርሳናትም እኛን እየረዱን ይመጣሉ። ቃል ኪዳናቸው፣ አማላጅነታቸው የእኛን ስንፍና እያጎበዘ እያጠነከረ ስንወድቅ እንድንነሳ ቃል ኪዳናቸውን እየረዳን ወደዛ እንድንመጣ ያደርጋል። እና እንደዛ አድርጉ። በቃ የግድ በአካል እንደማይጠበቅም እኮ በስልክ ብዙ ስራ እኮ ይሰራል። አንዳንዶቻችሁ አሁን ለምሳሌ እኔ ብዙ የማይመቸኝ የሚስራ ጠባይ ምናምን አይደለም አይደለም፣ በስልክ ብዙ ነገር ይሰራል። ክርስቲያኖች እናቅ የለ እዚህ ቁጭ ብለህ የምትወዳትን ሴት የት ሀገር ያለችዋን ሴት እንዴት እንደምናወራ ታውቆ የለ እዚህ ቁጭ ብለሽ ወይ ደግሞ ሌላ ቦታ ሆነሽ የምትወጂውን ወንድ እንደ ኢትዮጵያ ነው ብለሽ መች ተውሽው ታወሪ የለ በ inbox አንተዋወቅም። ይሄንን እንዴ እንዴት አድርገን ነው ለምናፈቅረው ለምንወደው ሰው በ inbox የምናበስለው? እንወሻሻለን። ይሄንን አሁን ይቻላል እኮ በቃ አይታችኋል፣ ይቻላል ማለት ነው። የራሳችን ለማድረግ እንዴት አድርገን ጥርሳችን ነክሰን ያችን ሴት የኛ ያንን ወንድ የኛ ለማድረግ እንዴት ነው በ inbox የምንፋለጠው? Video call እያደረግን normal call እየደወልን በ inbox ላይ እንዴት ነው የምንፋለጠው? እንጃ የስንትና ስንት ኪሎ ሜትር ርቀት እያለ የተለያየ ሀገር ላይ ሆነን እዛ ጫፍ ነን እዚህ ጫፍ ገና ለገና እኮ ነገ እንጋባለን ብለን ነው። ገና ለገና እኮ አገኛታለሁ አገኘዋለሁ ብለሽ ነው። ዋጋ ይከፈላል ማለት ነው። እንደዚህ እዚህ ይቻላል ማለት ነው። እውነት እናወራ ይቻላል። የትም ርቀት ላይ ሆነሽ ጎረቤትሽ የነበረች ጎረቤትህ የነበረ ሰው በውስጥ እኮ ማውራት ትችላለህ። በጣም ይቻላል። ብዙ ሰው አንተ አዲስ አበባ ሆነ እዛ ድሬዳዋ ያለ ጓደኛህን፣ እዛ ባህር ዳር ያለ ጓደኛህን፣ እዛ መቀሌ ያለ ጓደኛህን ትችላለህ። በስልክ ብዙ voice እኮ አለ፣ video call እኮ አለ። ሰውን ለማዳን ከታስ በጣም ብዙ አለ፣ ብዙ አማራጮች አሉ። የግድ በአካል ሳገኘው እንኳን አያስብለው። ቀን ሙሉ ስልካችን ላይ ተገትረን የምንውለው ስንጎረጉራለን የምንውለው። ስልካችን ሲዘጋብን እንዴት ነው የሚያንቀጨቅጨን? በቃ የሆነ ትልቅ ነገር እንዳመለጠናል እንዴ የምንንገበግበው እንደዚህ ከስልካችን ጋር እኮ እኛ እኮ ተወዳጅተን ያለን እኮ። ስንበላ ራሱ በአንድ እጃችን እየበላን በአንድ እጃችን scroll እያደረግን የምንበላው። ያን ያክል በስልካችን ተጠምደን የለን እንዴ? ይደብራል፣ ግን ሀቁ ይሄ ነው አይደለ? እንደዛ ማድረግ ነው ያለ። በምትችሉት መጠን መጣር ነው፣ አለመድከም ነው። በአካል የቻላችሁ በአካል፣ በአካል ያልቻላችሁ ሰዎች በስልክ በጣም ብዙ አማራጭ። ለምንፈልገው ዓላማ እኮ ሰው እንዴት እንደምናደርገው እናውቀዋለን። በነገራችን ላይ አሁን የተሐድሶ መናፍቃን እያደረጉ ያሉት በአካል አይደለም፣ live ላይ አይወጡም እንዳይያዙ ስለሚፈልጉ ምንድን ነው የሚያደርጉት? በቴሌግራም በ inbox ነው የሚያስተምሯቸው። Live ላይ ያገኛታል እና በዚህ በቴሌግራም group አለ ይላታል፣ ወደዛ ያስገባታል። በቃ አለቀ። አሁን በሰዓት ቴሌግራም live ላይ ያሉ ሰዎች እናውቃቸው አናውቃቸው? ቴሌግራም group ከፍተው ስራ ይሰራሉ። እያየሻት እህትሽ ኦርቶዶክስ ናት እያልሻት ከውስጥ ተበልታ አልቃለች። እያየው ሰውየው ተበልቶ አልቋል። አንተ ያለው live ላይ እነሱ በቴሌግራም ላይ በ inbox ሰውን በክህደት እየሰበኩት ነው ያሉት።
አቁም እንዳትላችሁ ቴሌግራም group ነው። Live አይደለም አታስቆማቸው። አንተ እንዳትገባ locked ነው። የተመረጠ ሰው ብቻ ነው ሰው የሚገባበት። ምን ያክል አደገኛ ስራ ከውስጥ እየሰሩ እንዳለ ተረዱ። እኛ ደግሞ ያለንበት ደረጃ ደግሞ ተመልከቱ። እዚህ መንቃት አለብን፣ መፍጠን አለብን። አንቺ አንተ በዙሪያ ላሉ ሰዎች ግዴታ አለብን። እኔም በዙሪያ ላሉ ሰዎች ግዴታ አለብኝ። በምንችለው መጠን መስራት አለብን፣ ማገልገል አለብን። በቃ ሊያንገበግበን ይገባል። ለጎረቤታችን፣ ለዘመዶቻችን ኦርቶዶክሳን እንዲሆኑልን እንዲማሩ እናርጋቸው፣ እንዲወቁ እንዲያውቁ እናርጋቸው፣ live እንዲከታተሉ እናርጋቸው። ይሄ የሚሆን ደግሞ ተነሳሽነት ከእናንተ ሲመጣ ነው። እኔ ለማወቅ ስጥር፣ አንቺ ለማወቅ ስጥር፣ እሱ ለማወቅ ሲጥር፣ ያወቀውን ለማስተላለፍ ስንሞክር የዚህ ሰዓት በጣም ብዙ ነገር እየተገነዘብን ይላል። ጥሩ ይህችን መልስ እንኳን አገኘዋል፣ ይህችን መጽሐፍ እንኳን አገኘዋል ብላችሁ የበለጠ እንድትቆረቆሩ ያደርጋቸው። እነሱ ከውስጥ ከውስጥ እየሰራ እኛ live ላይ ብቻ እንዴት ይሆናል? እየቦረቦሩት ያሉ ሰውን እኮ ከውስጥ እየገቡ ነው። አይታችሁ ከሆነ ቢሮ ላይም እኮ ራሱ ኦርቶዶክሳውያን ስራ እረፍት ምሳ ሰዓት ሲወጡ ብቻውን አንድ ኦርቶዶክስ ያገኙት ሆ ብሎ ያገኙታል። አብሮ ምሳ ይበላሉ ሄደው አንዱን ኦርቶዶክስ ለሶስት ለአራት ፕሮቴስታንት ያገኙታል። ምሳ እየበሉ ሻይ ቡና እየጠጡ ምናምን እየጠጡ ይቀይሩታል። አይታችኋል። ጠቅ እያደረጉ ጭንቅላቱን ከዚ በኋላ እውነታቸውን እያለ ቢሮ ይገባል። ነገም ሲያገኙት ጫር ያደርጉበታል። ያቺ ጭረቷ ደግሞ አሁንም እየሰፋች ትመጣለች። ሶስተኛ ቀንም አሁንም ምሳ ሻይ ቡና እያሉ ጠቅ ያደርጉታል። አሁንም ጠባሳው እየሰፋ እየሰፋ ይመጣል። አንተ ተነጥለው ከጓደኛ ጋር ቢሮ እነሱ ግን ለተልዕኳቸው የተፈጸሙበት ነው ያሉት። የሴሚስትሩ ግቢም እንደዚህ ነው የሚደረገው ዩኒቨርሲቲ ውስጥ በጣም አደገኛ ነው ማለት ነው ጉዳዩ። እኛ ምሳ ሰዓት ላይ ያው የሚቀርበንን ጓደኛ ነው የምንፈልገው፣ እኛ ችግር የለብንም። እነሱ ግን እነዛ ለተልዕኮ ምሳ ሲበላ ሻይ ቡና ሲጠጣ በእረፍት ጊዜ በሁሉ ነገር ላይ በስነ ስርዓት ስራው ይሰራል። አንተ አግለኸው ከጓደኛ ጋር ከጓደኞች ጋር ከጀማው ጋር ልትጠጣ ልትበላ ሄዳል። እነሱ እዚህ ጋር ያንተን ጓደኛ ቀይረውታል። ከዛ እሑድ ቀን ቅዳሴ ሲመጣ የነበረው ጓደኛ እየቀረ ይመጣል። ለካ እዚህ ጋር የተጎዳ ነው ያለው። ጠባሳው እየሰፋ ጠባሳው እየሰፋ ጠባሳው እየሰፋ ይሄ አደጋ አይደለም? እና በደንብ አድርጋችሁ ማየት አለባችሁ። ሰዎችን ማዳን አለብን። አንቺ ጋር የምትሰራ የቢሮ ሰራተኛ እኮ እኛ ለምንመጣው አንቺ ነሽ እኮ የምታውቂያት። አንተ ጋር ያለው የስራ ባልደረባ እኮ አንተ ነህ የምታውቀው፣ እኔ እኮ አይደለሁም። እኛንን አንተ ነህ ቀርበህ ልታድናት የሚገባው። ከማን ጋር ነው የምትውለው? ከማን ጋር ነው እየዋለ ያለው? ሊያሳስብ ይገባል። አይመለስ ሲፈልግ ግን አንተ ከአንተ ግን የሚቀረው ነገር አይቅር፣ ከአንቺ የሚጠበቀው ነገር አይቅር እንጂ እኮ ሲፈልግ እኮ አይመለስ። ከእኛ ግን የሚጠበቅ ነገር አልነበረም ወይ? የእኛ ግዴታ ተወጥተናል። እኛ ከኔ የሚጠበቅ ግዴታ ተወጥቻለሁ፣ በሚገባ አስተምሬያለሁ። ይሄ ነው ጥያቄ። ሰው ማዳን ላይ ማተኮር አለብን። እና እነሱ በሻይ ቡና በምንም በምንም እንደዛ የሚያደርጉት አሁን ግቢ ላይ ዩኒቨርሲቲ ብታዩት እንደዛ የሚያደርጉት ልክ አንድ ኦርቶዶክስ ትንሽ ዘመም ያለ ሲመጣ እንዴ ተስፋ አለው ይላሉ። እንዲህ የሚያወሩት እኮ ተስፋ አለው ይመለሳል። ከዛ መጀመሪያ ከነበሩት ቁጥር በዛ ይሉና ብዙ ፕሮቴስታንቶች ይላሉ። ከዛ ወከባው፣ እንክብካቤው፣ guide መጽሐፍ እንሰጥሃለን፣ እንደዚህ ያለ የአምና ፈተና አለ፣ የአምና exam አለ፣ የዚህ ተማሪ የዚህ አስተማሪ እንደዚህ ነው፣ ይህን assignment እሰራልሃለሁ። እንክብካቤው ሲበዛበት እንክብካቤው ሲበዛበት ምናምን ሲበዛ ሰውየው የተመሰጠ ይላል። እና እኛ ጋር fellowship ተከታተል፣ fellowship አለ አርብ ቀን፣ እና እኛ ጋር church። ሰውየውን ሽምጥጥ አድርጎ ውሰድ፣ እሷን ሽምጥጥ አድርጎ ውሰድ። እንዳትወጣ ሌላ ፕሮቴስታንት ጓደኛ ፍቅረኛ እንድትይዝ ያደርጓታል፣ እንዲይዝ ያደርጉታል። እና ይሄ ሁሉ የምናገረው ለእናንተ ነው። ስለዚህ መልፋት ጥሩ ነው፣ እንድከም፣ እንማር፣ ግን የቤት ስራው የሁላችን እናድርገው። በጋራ ስንደክም ቆንጆ ነው። ከአንድ አቅጣጫ ብቻ ጥሩ አይደለም። አድናቂ ብቻ አትሆኑ፣ ጥሩ አይደለም። እሱ ምንም አይጠቅምም ለኛ። ከእኛ ጋር ፎቶ መነሳት ምንም አይጠቅማችሁ፣ ለጽድቅም አያገለግልም። To be honest ምንም አይጠቅምም። ለማስታወሻ ምንም ችግር የለውም። የተወገዘ ነገር አይደለም። ግን እሱ ግን አያጸድቅም። የእኛን አድራሻ ማወቅ፣ የእኛን ስልክ ማወቅ፣ ከእኛ ጋር መደዋወል አያጸድቅም። እውነታው ያ ነው። የሚያጸድቀው እውነተኛውን ትምህርት አውቀን ፍሬ ስናፈራበት ብቻ ነው።
በዚህ መንገድ ራሳችንን ማብቃት አለብን። የሆሆይታ ክርስትናም ጥሩ አይደለም። የዩልኝ የዩልኝ ያድንቁኝ ያድንቁኝ መሆንም የለበትም። በቃ ምን ያክል አውቂያታለሁ ኦርቶዶክስን፣ ምን ያክል ጥቅስ መጥቀስ እችላለሁ እኔ? በቃ ይህን እየቆጨ ባለማወቅ ባለመማር እየተንገበገብሽ መካስ አለብኝ። በቃ ቤተክርስቲያንን በድያታለሁ። እንደውም እኮ መጽደቂያችን አሉ ታውቃላችሁ፣ መጽደቂያችን ይሆናል እኮ የምንሰራው ብዙ ኃጢአት አለ አይደለ? ብዙ ኃጢአት አንድ ሰው እንኳን አድነን ወደ ኦርቶዶክስ መልሰን በሱ እንኳን አንጸድቅም። በዚህ እንኳን እንጸደቅ እንጂ መቼስ ምግባሩ እንደሆነ ጎሎብናል። ህይወታችን እንደሆነ ብዙ በኃጢአት የወደቀ ነው። ቢያንስ እንኳን ሌሎቹን በማዳን መድከም፣ ይሄ እንኳን ጽድቆን እንዲቆጠርልን ማድረግ፣ እንደዚህ ማድረግ ከተቻለ ብዙ ሰዎችን ማዳን ይችላል። ይሄ የሁሉ የቤት ስራ ይሁን። በቃ ሊቆጫችሁ ይገባል። አርቲስት የነበረች አላያችሁ፣ ዘፋኝ የነበረ ቤተክርስቲያን ውስጥ መጥቶ የማያውቅ ሰው ያ ግን ኦርቶዶክስ የነበረ ዝም ብሎ የስም ኦርቶዶክስ የነበረ አርቲስት የስም ኦርቶዶክስ የነበረ እንትን በሶስተኛው ወር ሰባኪ ሆኖ ቁጭ ይላል። አሁን አላያችሁትም? ዛሬ ሸዋፈራው ምን አውቆ ነው አሁን ሸዋፈራው? ተመልከቷቸው እንግዲህ እንዴት ነው የሚያደርጉት። መንገድ ላይ መጽሐፍ ቅዱስ ይዞ ሰባኪ ሆኖ ቁጭ ያለ ዩቲዩብ ላይ ምን አውቆ የት ነበረ ህይወቱ? ቤተክርስቲያኒቷን የት ያውቃታል? የኛ ኦርቶዶክስን ተሳስታለች ብሎ ለመንገርም ፕሮቴስታንት ለመስበክም ምን ያክል ፕሮቴስታንት ጋር ገብቶ ተምሮ የፕሮቴስታንትን አስተምሮ ዶግማ አውቆ ነው። በጣም ይህ የኛ እንቅልፌ ነው በቃ። እና ይሄ አያንገበግብም በራሱ? አንቺስ ምን ያክል ይሄ ሁሉ ዓመት ተምረሽ ይሄ ሁሉ ዓመት ተምረህ ግን አንተ ለገዛ ወንድም ግን መሆን አልቻልክም። ይሄ ሊያስቆጫን ይገባል። ልናነብ ይገባል። ልናስተውል ይገባል። እና ይሄን ነገር በደንብ አድርጋችሁ እንድታስተውሉ ላለማርዘም ነው። ይቅርታ በጣም ብዙ ነገር አልኳችሁ፣ ስለሚያሳስበኝ ነው በዝርዝር ጉዳይ ያነሳሁበት። እናንተ ደግሞ የበለጠ ኦርቶዶክሳውያን የበለጠ እንድታነቡ የበለጠ ቤተክርስቲያኒቷን እንድታውቋት አስተምሯን እንድታውቁ ለማድረግ ብቻ ሌላ ተልዕኮ ለመንቀፍ አይደለም የምነግራችሁ። በቃ እናንብብ፣ እንደጋግመው፣ እናሰልሰው። አቅራቢያችን በተለይ ኢትዮጵያ ያላችሁ ሰዎች ሰንበት ሄዳችሁ ተማሩ፣ በአካል ተሳተፉ፣ ቤተክርስቲያን ተገኙ፣ ቤተክርስቲያን በአካል ሄዳችሁ ተማሩ። የ live ክርስትና ብቻ በቂ አይደለም። ይሄ ተጨማሪ ግብአት ነው። በቃ ሰንበት ቤቶቻችን የሁላችን ጠንካራ ስላይደሉ በተቻለ መጠን ያ ሰንበት ቤቶቻችን ጠንካራ ሳልሆኑ ሁላችን ጋር እኩል ሳልሆኑ ጥንካሬያቸው ላይ እዚህ ያለው ትምህርት እንደ ግብአት እንደ ተጨማሪ ማዳበሪያ ያገለግላል። ግን አይተካውም። የሰንበትን አገልግሎት አይተካውም። እና እንደዚህ አይነት ልማዶችን አዳብሩ። ከንባብ ከመጽሐፍት ጋር መወዳጀት የቤት ስራችን እየተወጣጣን እንደዛ እናድርግ ለማለት ነው። እግዚአብሔር ያክብርልን። ለነበረን ሰዓት ሁሉ እግዚአብሔር ስሙ የተመሰገነ ይሁን። ቴዎሲስ ብንጨርስ ምን ይመስልሃል?
አዎ የሆነ ዲያቆን በረጅም ሰዓት አንተም ድካም ላይ ነው የቆየው። ቃሎት ያሰማልን። እዚህ ውስጥ ያሉ ኦርቶዶክሳውያን ብዙ ነገር እንዳገኙ ጠብቃለሁ። ነውም ደግሞ ተግሳጹም ምክሩም ደግሞ የሚገባ ነው። ከሁሉም በላይ ሰምተን በአንድ ጆሮአችን ሰምተን በሌላ ጆሮአችንም እያፈሰስን ስለሆነ፣ ሁለት ደግሞ ከአስተሳሰባችን እንደው ከስቴዲየም ከኳስ ሜዳ አይነት ነገር መውጣት አለበት። እዚህ ውስጥ ያለው ዲያቆን ዘማርያም ተከራክሮ ሲያሸንፍ ሁላችንም አጨብጭበን gift ሰተን የሚያልቅ ሳይሆን ከዛ ተምረን ነገ እኛ የእሱን ቦታ ተክተን እኛ የምንመልስበት ነው እንጂ ነገ ደግሞ ለዛው ጥያቄ እሱን መልሰን የምንጠራበት ቦታ አይደለም የሚሆነው። ስለዚህ መማሪያ መንገድ መሆን አለበት። ሁለተኛ guide ም ነው የሚሆነው። እዚህ ሚዲያ ላይ social media ላይ የቤተክርስቲያን ትምህርት በምላት አይደለም ያለው፣ እዚህ መንገዱ ነው ያለው፣ የሚያሳይ ነው፣ ብርሃን ነው የሚያስጨብጡት ወንድሞች። ሙሉን የምናገኘው ቤተክርስቲያን ውስጥ ስንገባ ነው። ሚስጥራቱን የምንፈጽመው እዛ ነው። የቤተክርስቲያን ትምህርቶቿን የምናገኘው እዛ ነው። ካህናቱን የምናገኘው እዛ ነው። በሰፊው ደግሞ የምናገኘው በመጻሕፍቶቿ ነው።
እዚህ ውስጥ ጥቂት ጥቂቱን ነው የሚገኘው መንገድ ማሳያውን። እና እኛ ደግሞ እንደ ኦርቶዶክሲያን የሚጠበቅብን ነገር ምንድን ነው? አስፍተን እነሱ እንደው አንድ ገጽ የሚሆን አስተምረውን ከሆነ ሁለት ሶስት አራት ገጽ ደግሞ አንብበን መምጣት ለ next እንጂ ተመልሶ እዛው በዛው አይሆንም። ራሳችን የምናሳድገውም የምንገነባውም በዛ መልክ ነው። ቅድም ዲያቆን መጻሕፍትን እያነሳ ነበር። ጥሩ ነው፣ ትክክልም ነው። ኦርቶዶክሲያን የማንበብ ባህላችንም ደካማ ስለሆነ ነው እና ቀለል እንዲለን እኮ በስልካችን ላይ በ application መልክ፣ በ blog፣ በ website ኦች መልክ በአጫጭር በአጫጭር ተቀምጧል። ማለት እንዳናሳብብም PDF አውርደን ወይ መጽሐፍ ገዝተን ይከብደናል ለምንል እጃችን ላይ ያለ anytime ከፈት አድርገን ለሚጠይቁን ጥያቄዎች እዛ ላይ ምላሽ የምናገኝበት፣ ራሳችንም ደግሞ በጥቂቱ የምናስተምርበት ስላለ ይህንን የግድ እንደ ኃላፊነት ወስደን ራሳችንን በዛ መልኩ ማጽናት አለብን። ያ ትልቁና በቃ ትልቁ ነገር ነው ለራሳችንም። ከዛ ባለፈ ደግሞ ሁላችንም ደግሞ አቃቢያነ እምነቶች ነን። እንደ ሁሉም አስተማሪ አይሆንም፣ ግን ሁሉም ደግሞ ምን ይሆናል ለራሱ ለቤተክርስቲያኑ ለሚጠየቅባት መልስ ሁሉም አቃቤ ነው ለእምነቱ እንጂ ሁሌ ሰው እየተፈለገ አይመልስለትም። ሮብና ዓርብ ለምን እንደሚጾም ሁሌ መምህር እየተፈለገ ለሁላችን አይነገረንም። የቤተክርስቲያን መሰረታዊ የሆኑ ትምህርቶችን የግድ አንድ ኦርቶዶክሳዊ አውቆ ሲጠየቅ መመለስ አለበት። መምህራኑንም ማድከም ስለሌለብን ከበድ ወዳለው ጉዳይ ከፍ እያሉ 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 ስለሚሄዱ ማለት ነው። እና በዛ መልኩ እኔ ኦርቶዶክሳውያን ቤተክርስቲያንም ደግሞ መሄድ አለብን። የቤተክርስቲያን ቲክቶክ ላይ ጀምረን ቲክቶክ ላይ የምንጨርሰው ነገር አይደለም። ለምሳሌ ሰንበት ሆኖ ማለዳ ላይ በፍጹም ሰው እዚህ መገኘት አይኖርብንም በምንም አይነት መልኩ። ማታም ቢሆን ደግሞ እኛ ቤተክርስቲያን የምታዘን እኮ አለ አይደል? የጸሎት ሰዓታችንም አለ። የጸሎት ሰዓታችን መች ነው? ለራሳችን የምናነብበት ሰዓት መች ነው? ወደ ቤተክርስቲያን ሄደን ኪዳን የምናደርስበት ሰዓት መች ነው? ቅዳሴ የምናደርስበት፣ ከሚስጥራቱ የምንካፈልበት፣ ደግሞ ቅርባችን ያሉ አብያተ ክርስቲያናት ንግስ ሲኖር የምናነግስበት ሰዓት መች ነው? 24/7 ቲክቶክ ላይ ሆኖ እንትኑ አያልቅም፣ በዛ መልኩ አይቀጥልም። Someday collapse ያደርጋል። ሚዲያዎች ሁሉ በጊዜ ሂደት expire እያደረጉ እየተዘጉ ይሄዳሉ። ያን ጊዜ ከሁሉም ነገር ነው detach የምትሆኑት እና ሁላችንም መሆን ያለብን ወደ ቤተክርስቲያን መቅረብ ነው። ዲያቆን ቃለ ሕይወት ያሰማልን። ቅድም ያልኩን የኦርቶዶክሳዊ mindset በተለይ በገድላትን፣ ድርሳናትን፣ ታምራትን፣ ሌሎች መጻሕፍትን፣ አዋልድ መጻሕፍትን በምን መልኩ ማየት አለበት? እንዴትስ ነው ሲያጋጥሙት፣ እንዴትስ ነው መረዳት ያለበት? በምንስ መልኩ ነው ከመናፍቃንስ ጥያቄ ሲመጣ በምን መልኩ መመለስ ይኖርብናል? የእኛስ ኃላፊነት ምንድን ነው? ምን ድረስ ነው የሚሉትን ጉዳዮች እንደ እግዚአብሔር ፈቃድ አንድ ሁለት ቀን እንትን እንልባቸዋል። ከዛ በኋላ I think እየሰማን እንትን ያለ ይጠቀምበታል። ሌላው የቪዲዮ ትምህርት አለ። የዲያቆን ዘማርያም እዚሁ አሁን ባለበት bio ላይ ሄዳችሁ link ኡ አለ። So ከ link ኡ ላይ I think ያ የቴሌግራም ቻናልም አለ። ዲያቆን ዘማርያም ማን ነው የዩቲዩብ ቻናሉም አለ፣ የቴሌግራም ቻናሉም አለ። ያመለጣችሁን እዛ ላይ ታገኛላችሁ። ሌሎቹን ደግሞ በጽሁፍ የተወሰኑትን እየቀየርን ብሎግ ላይ እና ሌሎች ነገሮች ላይ ታገኟቸዋላችሁ። At least በአጭር በአጭሩ፣ በሰፊው ግን የእሱ የዩቲዩብ ቻናል ላይ አለ። ገብታችሁ አድምጡት። ለሌሎቹ ምላሽ ስጡበት። እሱን የሰማችሁትን ቃለ ሕይወት ያሰማልን ዲያቆን።
አሜን። እሺ፣ አብሮ ያሰማን። እሺ ቴዎሲስ ዲያቆን ወንድማችን እግዚአብሔር ያክብርልን። እግዚአብሔር አምላክ የሁላችን መጨረሻ ያሳምርልን። እንግዲህ በቀጣይ ክፍሎች እንገናኛለን። አንድምታ የሚለው ትርጓሜ፣ የአንድምታ የቤተክርስቲያናችን የትርጓሜ አይነቶችና አስፈላጊነት ባለፈው አይተን ነበር። ፈቃደ እግዚአብሔር ከሆነ ነገ እንቀጥላለን። በሰላም ያድርሰን። የነገ ሰዎች ይበለን። እንቀጥላለን ማለት ነው ትምህርታችንን። ከሰንበት በረከት ረድኤት ይክፈለን። ከምንማረው ትምህርት የምንጠቀም ያድርገን፣ የምንጠቅምም ያደርገን። ወስብሐት ለእግዚአብሔር። ደህና እደሩ ሁላችሁም።